የምታከብሯቸው፣ በጣም የምንወዳቸው፣ የምናከብራቸው፣ ፖለቲካን እናንተ ከሰማችሁት በተለየ angle መተንተን የሚችሉ ሰዎች ናቸው። የተለየ እይታ አላቸው። ሁሉም ሰው የራሱ፣ ሁሉም ሰው ልክ እንደኛ ሊያይ አይችልም። የተለየ angle ያላቸው ከብዙዎቻቸው እውቀት የምታገኙባቸው ናቸው። ለዚህ ደግሞ comment ኦቻችሁ ይናገራሉ። እከሌን አድንቅልኝ፣ እከሌን ሰላም በልልኝ፣ መንገድ ላይ ስታገኙኝ እከሌ በጣም እንትን ነው የእሱ እይታ ትላላችሁ። እና ይሄ ነው ፖለቲከኛን ፖለቲከኛ የሚያሰኘው፣ ይሄ ነው፣ እይታ ነው። እና እውቀት ሊሰጡን ሊያካፍሉን እዚህ ስለመጡ፣ አክብረውኝ ስለመጡ ከልብ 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 ነው ማመሰግናቸው። አክብረውኝ እንደመጡ ደግሞ ተከብረው እንዲሄዱ የማድረጉ ኃላፊነት የኔ ነው፣ የኔ ነው። ያን እናደርጋለን። ጸደይ ያለች ስብጥሩ የተስተካከለ እንዲሆን ብልጽግና አለ። በወታደር ልብስ የምታዩት መስፍን ፈይሳ ሮቢ የብልጽግና ፓርቲ ደጋፊ ነው። Okay፣ ሌላ እዚህ ጋር የላኩ ነበሩ። ሌላ በተረፈ ሀገር ቤት ያሉ ሰዎች የብልጽግና ደጋፊዎች ኔትወርክ ያስቸግራቸዋል፣ ኔትወርክ ያስቸግራቸዋል። ገባ ወጣ ይላሉ፣ ድምፃቸው ይቆራረጣል። ምንም እንኳ ለህዝቡ ሲናገሩ አስተማማኝ የሆነ ዋይፋይ አለ ምናምን ቢሉም ቅሉ የእነሱ ዋይፋይ ግን ይቆራረጣል። ለምን እንደሆነ አላውቅም። አንድም የብልጽግና ፓርቲ ደጋፊ ገብቶ በጣም አስተማማኝ የሆነ ዋይፋይ ይዞ ገብቶ በጣም ሳይቆራረጥ የተናገረን ገጥሞኝ አያውቅም። I don't know፣ ለምን እንደሆነ አላውቅም። እሺ፣ እንኳን ደህና መጣችሁ ብያለሁ። ስዩሜ፣ መስፍን፣ መሐመድ፣ ዶክተር ታሜ፣ ጸደይ።
ሰላም ብለናል ቴዲ። እኔ አንድ ዓመት፣ almost አንድ ዓመት እኮ consistently የመጣ ረጅም የመጣሁት እኔ ነኝ እና ሽልማት ያስፈልገኛል። ተከብሬ እንደመጣው እስካሁን ተከብሬ እየሄድኩ ነው እና ሽልማት ያስፈልገኛል።
ስዩሜ በጣም ምስጉን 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 ነው። ሁላችሁም ታውቁታላችሁ። መሐመድን፣ ጸደይ በራሷ ኢትዮጵያ ሕዝብ ከገባበት ችግር ፖለቲካችን ሊታከም የሚችለው በዚህ መንገድ ነው ብላ በራሷ መንገድ የምትሄድ ሰው ናት። ታሜም ብዙ ወዳጆች አሉት፣ ብዙ ደጋፊዎች አሉት። ዶክተር ታሜ፣ ዶክተር አትበለኝ ይላል። ለዛ ነው ብዙ ጊዜ ታሜ የምለው። መስፍን ፈይሳ ሮቢ የመከላከያ የክብር አባል ነው። እንዲሁም ደግሞ በተለያዩ battle ኦች ላይ የተዋጋ ሰው ነው። ሁላችሁም እንኳን ደህና መጣችሁ ብያለሁ። ዋና ዋና ጉዳዮችን ልንገራችሁና ከዛ የእናንተን አጀንዳ ይዘን በተነሱ ጉዳዮች ላይ እንተነትናለን። ድምፄ ከታፈነባችሁ ይቅርታ ጠይቃለሁ። ትላንት ከሰዓት በኋላ ጉንፋን ይዞኛል። ምንም ማድረግ አልችልም። ምንም ማድረግ አልችልም። ጉንፋን ሲመጣ እንግዲህ በተቻለ መጠን ትኩስ ነገር ለመጠጣት እሞክራለሁ። ትኩስ ነገር ማፈላልኝ የለም። ስለዚህ ምንም ማድረግ አይቻልም። እንግዲህ እንደዚህ መጨቆኔን በዚህ አጋጣሚ ልናገር ብዬ ነው። እሺ፣ የመጀመሪያው ነገር ቅድም ሳወራ ሰምታችኋል ብዬ አስባለሁ። ከሶማሌላንድ ጋር ያደረግነው በዚህ ጉዳይ ላይ የተለየ እይታችሁን እንግዲህ ብዙዎቻችን እንጠብቃለን። የኢትዮጵያ መንግስት ከ11 ወር በፊት ይሄ የጋራ የመግባቢያ ሰነድ ከሶማሌላንድ ጋር፣ አገር ናት፣ ነገር ግን በተቀረው ዓለም fully recognized ያልተደረገች ወይም እውቅና ያልተሰጣት ሀገር ናት፣ ተፈራርሞ ነበረ። ጠቅላይ ሚኒስትሩ ምን ይባላል እንግዲህ እግዚአብሔር ይህን ካደረገ ብለው በጣም ደስተኛ ሆነው ጽፈው ነበረ። ይሄ ነገር ተግባራዊ ይሆናል፣ ከዛሬ ነገ ወደ ስራ ወደ ተግባራዊ ይገባል ሲባል የማታ የማታ እንግዲህ የሞቃዲሾ መንግስትም የአስመራው መንግስትም የካይሮ መንግስትም alliance ፈጥረው ኢትዮጵያን የጋራ ጠላት በማድረግ ሲንቀሳቀሱ ነበረ። ደስ ሲላቸው በፕሬዚዳንቶቻቸው አማካኝነት ሲገናኙ ነበረ። ሲያሻቸው በደህንነቶቻቸው በኩል ሲገናኙ ነበረ፣ ሲያደቡ ነበረ። የአንዳችን መነካት የአንዳችን እንደመነካት ነው ብሎ ሲያወሩ ነበረ። ብዙ ብዙ ነገሮችን ሰምተናል። አሁን የተሰማው ዜና ኢትዮጵያ የባህር በር ወይም ደግሞ access to the sea import ም export ም ለማድረግ ያስፈልገናል። በቃ ህዝባችን ቁጥሩ እየጨመረ ነው። Import የምናደርገው ኤክስፖርት የምናደርገው ነገር እየጨመረ ነው። Landlocked ሆነናል። በዚህ መንገድ ልንቀጥል አይገባም በሚል እንግዲህ እንቅስቃሴ ጀምሯል። አሁን የቱርኩ ፕሬዚዳንት ረሲፕ ጣይብ ኤርዶጋን የሁለቱን ኃይሎች አስማምተዋል። ስምምነቱን እንግዲህ አንብባችኋል ብዬ አስባለሁ። የአንዳቸው የአንዳቸው ሉዓላዊ ግዛት ለማክበር ተፈራርመዋል። ብዙ በጋራ ለመስራት የቴክኒክ ኮሚቴ ተዋቅሯል። Of course ከ4 ወር በኋላ ይሄ declaration የህግ መልክ ይዞ ወደ አስገዳጅ ስምምነት እስኪቀየር ድረስ የቴክኒክ ኮሚቴዎች በጋራ ሊሰሩ የሚችሉበትን ጉዳይ ያጠናሉ የሚል ትንታኔዎች አሉት። ይህን ጉዳይ እንዴት ታዩታላችሁ ነው። ሁለተኛው የኮሎኔል ገመቹ አያናን ንግግር ሰምታችሁ ከሆነ ሪፖርተር ላይ የቀረበውን፣ ካልሰማችሁ ወደ TPLF ወስዳችኋለሁ። ነገር ግን የእሳቸውንም መንካት የማይቀር ነው። TPLF ኦች ከፌዴራል መንግስት ጋር፣ አንዳንዶች አሁን TPLF ኦች ትክክለኛ የፓርቲው፣ የህዝቡ አይደለም፣ የፓርቲው ማንነት የተገለጸበት ሰዓት ላይ ደርሰናል ይላሉ። መጀመሪያም ሲዋጉ የነበሩት ህዝብ፣ ፖለቲከኞቻችን ህዝብ ያስተባብራሉ እንጂ ከራሳቸው ራሳቸው ከረገጧት መሬት ውጭ ተሻግረው ለህዝቡ ቅንጣት ታህል የሚያስቡ ሰዎች አይደሉም። አንዳንዶች ነጋዴዎች ናቸው በሚሉ ነገሮች ሲተቹ ታውቃላችሁ። የማንነት አደጋ ተጋርጦብናል በሚል ጦርነት ውስጥ ከገቡ በኋላ፣ ከዚህ ጦርነት በኋላ ድጋሚ ለህዝቡ ያስባሉ ሲባል አሁንም እያሰቡ ያሉ ስለ ስልጣናቸው እንደሆነ እየሰማችሁ ነው። ጎራ ተከፍሏል። አሁን ይህን መደጋገም አያስፈልግም። ከፌዴራል መንግስት ጋር ስብሰባ ተቀምጠው ጀነራል ጻድቃን የተናገሩትን ንግግር ሰምታችኋል ብዬ አስባለሁ። በህገወጥ ይሄ የወርቅ smuggle በማድረግ ወርቁን ለማውጣት የሚጠቀሙት ኬሚካል ህዝቡን እየጎዳው እንደሆነ፣ የጊዜያዊ አስተዳደሩ ሰዎች ይነሱልን እያሉ በዛ ነው እንጂ busy የሚሆኑት የትግራይ ህዝብ ከገባበት ችግር እንዴት እናውጣው በሚል ጉዳይ ሲያወሩ አሰማቸውም። እና ይህን ጉዳይ እንዴት ታዩታላችሁ? አንዳንዶች የማታ የማታ ጠቅላይ ሚኒስትሩ ትክክለኛ ሰው ስለመሆናቸው አስመሰከሩ፣ TPLF ኦች ተጋለጡ ይላሉ። አንዳንዶች ደግሞ የለም TPLF ኦች አልተሸነፉም ይላሉ። እናንተ ምን ትላላችሁ? እሱን እናቀርባለን። ሌላው አማራ ክልል ላይ ጦርነት እንደቀጠለ ነው። እንደምታውቁት በአጭር ይቋጫል ተብሎ የተጀመረ በፋኖና በሀገር መከላከያ ሰራዊት መካከል የተደረገ ያለ ጦርነት አለ። ወሎ እንደምታውቋት የቱሪስት ላሊበላ አካባቢ በቱሪዝም የሚታወቁ አካባቢዎች ናቸው፣ አንዱ ነው። የወሎ ህዝብ ከ80% በላይ ገቢው በቱሪዝም ነው እና በጦርነቱ ምክንያት በሰላማዊ ሰልፍ ገልጿል። መንግስትንም የፋኖ ታጣቂዎችም በሚያደርጉት ውጊያ ተርበናል ብሏል ቃል በቃል። አማራ ክልል ላይ የተደረገ ያለውን ጦርነት እንዴት ታዩታላችሁ? ሆቴል፣ ቱሪዝም አስጎብኚዎች መኪና አላቸው። በብዙ ከቱሪዝም ጋር በተያያዘ የወሎ አካባቢ ታውቃላችሁ፣ ላሊበላ አካባቢ እና ትላንት ከትላንት ወዲያ እጃቸውን ለብዙዎቹ ሲዘረጉ የነበሩ ወገኖቻችን ዛሬ በዚህ ደረጃ ላይ ሆኗል። የገበሬው ዛሬ ወደዚህ ስገባ የገበሬው ማሳ እየተቃጠለ እንደሆነ ሰምቻለሁ። ገበሬዎች አንገታቸውን ደፍተው ሲያለቅሱ የሚያሳይ ቪዲዮችን አይቻለሁ። ከአማራ ጋር በተያያዘ የህዝብ ተወካዮች ምክር ቤት አባል የሆኑት ክርስቲያን ታደለና አቶ ዮሐንስ ቧያለው የአማራ ክልል ምክር ቤት አባል ናቸው። Surgery አድርገው ደማቸው እየፈሰሰ ዶክተሮቻቸው መቀመጥ አለባቸው እያሉ እየተናገሩ እንዲሁ ወደ ወህኒ ቤት እንደመለሷቸው በዜና ሰምታችኋል። ይህን እንዴት ታዩታላችሁ? የመጨረሻው ምናልባት መንካት ካለባችሁ የኦነግን ጉዳይ ነው። የኦነግን ጉዳይ በተመለከተ እነ ጃል ሰኚ ወደ ሀገር ቤት ገብተዋል። ኮሎኔል ገመቹ አያና የኦነግ ከፍተኛ አመራር ናቸው። ከዚህ ቀደም ኤርትራ ውስጥ የነበሩ ሰው ናቸው። አሁን አዲስ አበባ ኢትዮጵያ ውስጥ የሚገኙት እሳቸው ከሪፖርተር ጋር ባደረጉት ቆይታ አዲስ አበባ ውስጥ በሰላማዊ መንገድ ለመታገል ወይም ደግሞ የመንግስትን ጥያቄ ተቀብለው የገቡ የኦነግ ታጣቂዎች የፈጸሙት ነገር ወንጀል ነው፣ አሳፋሪ ነው ብለዋል። የወታደር የማቀው የኦነግ ወታደር ዲሲፕሊንም አይደለም ብለዋል። ምክንያቱም እኛ ወታደሮች ለአስገዳጅ እንኳን በአስገዳጅ ሁኔታ ወደ ከተማ ስንሄድ እንኳን መሳሪያ ልንተኩስ መሳሪያችንን ደብቀን ነው የምናልፍ የነበረው። እንዲህ ያለ ነገር አይቼም ሰምቼም አላውቅም። በጣም ነው ለእኔ እንግዳ የሆነብኝ ብለዋል። በኦነጎች ድርጊት ግን ከ5 በላይ ዜጎች ሞተዋል። ወደ ላይ ተኮሱ በሚል ወደ ጎን የተተኮሰ ዜጎች ሞተዋል። ለዚህ ኃላፊነቱ የሚወስደው ማን ነው? አንዳንዶች የአዲስ አበባን ሕዝብ የማሸበር ተግባር ነው፣ የመንግስት እጅ አለበት ይላሉ። ከመጀመሪያው ነው በሰላማዊ መንገድ እታገላለሁ ብሎ የመጣ ኃይል ከተማ መሀል ገብቶ መሳሪያ የሚተኩሰው ለምንድን ነው? ወደ ላይ የሚሆን ወደ ጎን የሚሆን ለምንድን ነው የሚተኩሰው? ይህንን ኮሎኔል ገመቹም ተችቷል። ሁለተኛ የኦሮሞ ህዝብ ጥያቄ፣ የኦነግ ጥያቄ ጃል ሰኝም መጣ፣ ጃል ሹሩቤም መጣ፣ ጃል መሮም ቢመጣ ሰላም አያገኝም የሚል ንግግር ቃል በቃል ተናግረዋል። በጣም ያስገረመኝ ንግግር ነውና ምክንያቱም የህዝብ ጥያቄ ስለሆነ ብለዋል። አሁን የህዝብ ጥያቄ የትኛው ነው? የኦሮሞ ህዝብ በገዢው ፓርቲ በታጣቂ ኃይልም እየተገደለ ያለ ህዝብ ነው። ከመገደልም በላይ እግዚአብሔር ሆይ ምነው ረሳህን ብለው እያለቀሱ ሰልፍ እስከ መውጣት ደርሰዋልና እነዚህን ጉዳዮች እንዴት ታያላችሁ ለማለት ያለው።
የምትጨምሩት ነገር ካለ የእናንተን አጀንዳ ሰማና ለሁላችሁም በመጀመሪያው ዙር ሰፋ ያለ ነገር ስለሆነ 9 9 ደቂቃ፣ ከዛ 8፣ ከዛ 7 7 እያለን እንወርዳለን ማለት ነው። የዕለቱ አጀንዳ ቴሌግራም ላይ የጻፍኩት ይሄ ነው። የእናንተን አጀንዳ ደግሞ እስቲ ንገሩንና ወደዛ እንሄዳለን። ስዩሜ።
አመሰግናለሁ ቴዲ። ያው ይሄ አጀንዳ ሆኖ ብዙ ሰው ያው ከአብዛኛው የአማራ፣ የኦሮሞና የትግራይ ክልል ያለው ፖለቲካ ነው በኢትዮጵያን ፖለቲካ በአብዛኛው የሚዘወረው። እነሱ የሚያደርጉት አታካራ ነው ያው ሀገሪቷንም ያለችበት ሁኔታ የሚያደርሰው። እና ግን በተለያዩ የሀገራችን ክፍሎች የሚደርሱ የተለያዩ አይነት ጭቆናዎች፣ በደሎች አሉ። ታሜም አለ የሀዲያ ተወላጅ፣ እኔም የጉራጌ ተወላጅ እና የሀዲያ እና የጉራጌ ድንበር አካባቢ በጉራጌ ዞን ያለው የቆሴ ከተማ ጉዳይ አለ። የቆሴ ከተማ ላይ እንግዲህ በአስቸኳይ ጊዜ አዋጅ ስር እንዲሆን ከወሰነ በኋላ የመንግስት ኃይል አሁን አካባቢው ላይ ረብሻ የተፈጠረበትና ሀብትና ንብረት እየወደመ ያለበት፣ ሰዎች እየተጎዱ ያለበት ሁኔታ አለ። እኔ የመንግስት አመራሮች በሚፈጥሩት እንደዚህ አይነት ችግር ምክንያት ማህበረሰቡ እርስ በርሱ መገዳደል አለበት ብዬ አላምንም። በተቻለ አቅም ቁጭ ብሎ በመነጋገር solution ማምጣት ይቻላል። ይህ መቼም ስርዓቱ ችግር ስላለበትና መረጃ ከማድረስ ውጭ አያደርስም ቴዲ። እና በሚያሳዝን ሁኔታ ሀብትና ንብረት እየወደመ፣ ዜጎች አካላቸው እየጎደለ እየቆሰለ ያለበትና የአስቸኳይ ጊዜ አዋጅ እንኳን ታውጆ ዜጎች ራሳቸው መከላከል እንዳይችሉ በህግ በተገደቡበት ሁኔታ still ሰላማቸው ግን ማግኘት ያልቻሉበት የሚያሳዝን ሁኔታ አለ። ያለው chance መንግስት ነኝ የሚለው አካል የጸጥታ ኃይልም ልኮ ኃላፊነቱ ግዴታው መወጣት አለበት። At this time እየተወጣ አይደለም። ካልሆነ ግን ማህበረሰቡ ደግሞ አካባቢው እንዲጠብቅ ደግሞ የራሱ የሆነ ነፃነት ሊሰጠው ይገባል። ቢያንስ የአካባቢው ማህበረሰብ ሽማግሌዎች ቢሰጣቸው እነሱ ደግሞ እዛው አካባቢ አዋቅረው ሰላማቸውን ማረጋጋት ይችላሉ። የሽምግልና ስርዓት አለ፣ ሌሎችም ነገሮች አሉ ብዬ አምናለሁ። ሌሎቹ ግን በተለይ ያነሳው የወደብ ጉዳይ ከዚህ በፊት ልክ የዛሬ 11 ወር 12 ወር አካባቢ የተነጋገርንበት ስለሆነ የዛኔ ምን ብለን ነበረ፣ አሁን የደረስን ያለንበት ሁሉንም የምንገመገምበት ነው። የትግራይ ክልል አማራ ክልልም ያለው I think አንስተን እንነጋገራለን። ጥሩ ጊዜ ይኖረናል የሚል እምነት አለኝ። አመሰግናለሁ።
ከልብ ከልብ አመሰግናለሁ። በመላው ዩቲዩብ ላይ ብትገቡ live ያስተላልፋሉ። ጥሩ ነው። ግን የሰዎችን ቪዲዮ እያመጣው source እንደምናገረው ሁሉ እናንተም ዩቲዩበሮች ዋናው የፖለቲከኞች ሀሳብ መዳረሱ ነው፣ ለህዝብ መዳረሱ ነው። ስለወደዳችኋቸው ሲናገሩ ስለገዛችኋቸው ነው የምታስተላልፉት። እኔ ችግር የለብኝም በዛ። ግን እንደው professional እንድትሆኑ መጠየቅ ብትለምዱ it's okay። ዋናው ዓላማው ምንድን ነው? እነዚህ የሚተነትኑት ትንታኔ ህዝብ ጋር እንዲዳረስ ነው። መዳረስ አስፈላጊ ነገር ነው። ብዙዎቻችሁ ታስተላልፋላችሁ። ያን አድርጎ ለማለት ያለው። እሺ መስፍኔ።
እኔ ሰፊ አጀንዳ ስለሆነ በዚሁ ላይ ብንሄድበት የተሻለ ነው ብዬ ነው።
Okay ሙሄ እንኳን ደህና መጣ። ረጅም
የተወሰነ detox ለማድረግ ወደኋላ ብለን ነበርና anyways የኔ ያለኝ comment በዛሬው አጀንዳ ላይ አጀንዳው ላይ stick ብናደርግ፣ አሁን ሁልጊዜም የሚፈጠሩ ነገሮች ሰዎች የራሳቸውን አጀንዳ ይዘው ይመጣሉ። Main አጀንዳ የሆኑት ነገሮች ይረሱና ይሄ የጎንዮሽ ጭቅጭቅ ምናምን ስሜት እየተገባ እያየው ስለሆነ ያ ደግሞ discourage ያደርጋል። በተነሳው አጀንዳ ላይ በቂ የሆነ ዝግጅት ከሌለን it's better to avoid discussion እና ሌሎች ስራዎችን ብንሰራ ይሻላል ብዬ ስለማምን እዛው ላይ stick እና ሰዓታችንም ስለሄደኛ ማለት ነው። አመሰግናለሁ።
ትክክል። ታሜ።
Alright, እኔም ባለው አጀንዳ ብንሄድ ግን በተለይ አሁን ስዩም ያነሳውን በሀዲያና በጉራጌ መካከል ያለው ነገር በተለይ በተለያዩ ሚዲያዎች የተለየ ቅርጽ እየያዘ ስለሆነ እንደ አንድ አጀንዳ አድርጋ ያዝና፣ አንተ ከያዝካቸው አጀንዳዎች አንዱ አድርጋ ያዝና ብናወራበት። ምክንያቱም ሀዲያና ጉራጌ መሀል ጉራጌና ምንድነው እነሱ ዞን ውስጥ ያሉ ሁለት ወረዳዎች አሉ። ጉራጌና ቀቤና፣ ጉራጌና
ቆና ቀቤና።
ማረቆና ጉራጌ እዛ አካባቢ for the years የቆየ ችግር አለ። እሱን ነገር እኔም detail ነገር ማውራት አለብኝ። ምክንያቱም በሁለቱም በኩል ያሉ አክቲቪስቶች ጉዳዩን ጭራሽ መስመር ስቶ እንዲሄድ እያደረጉ ነው። ይህንን ነገር እንዴት ማድረግ እንዳለብን የራሳችን አስተያየት እንሰጣለን።
Okay። ብቸኛዋ የምንወዳት የምናከብራት እህታችን ጸዲያችን።
ሰላም ቴዲ፣ ሰላም ብያለው። አመሰግናለሁ እድል ስለሰጠኸኝ። የያዝኩ አጀንዳ ላይ ነው መወያየት የምፈልገው። ሌላ መጨምረው አጀንዳ የለኝም። አመሰግናለሁ።
ስዩሜ፣ መሐመድ ያለው ነገር ትክክል ነው። እናንተን ይሄን አድርጎ ይሄን አድርጎ ምላችሁ አይደላችሁ። በጣም ዲሲፕሊን ያላችሁ፣ የምትናገሩት ንግግር አዘጋጅታችሁ የምትናገሩ ናችሁ። ይሄ አጸያፊ ነው፣ ይሄ እንትን ነው ብዬ የምነግራችሁ አይደላችሁ። ይሄ ለእናንተ አይነገርም። ከሰዎች ግን የሚሰሙ አስተያየቶች መጨረሻ አጀንዳውን ከሆነ ከአራት ከአምስት አረፍተ ነገር በኋላ ስቶ መጨረሻ ላይ ለተናገረው ሰውዬ ምላሽ በመስጠት መዘፈቅ ነገሮች ይታያሉ እና መስማት ፈልገን በንጥልጥል ላይ በዚህ ጉዳይ ላይ ጸዲ ምን ትላለች፣ ዶክተር ታሜ ምን ይላል፣ ስዩም ምን ይላል፣ ሌሎቹ ምን ይላሉ ብለን እየጠበቅን መጨረሻ ላይ ለሚናገረው ሰውዬ ምላሽ በመስጠት በዛው ወደ ሌላ ቦታ የሚሄድ ነገሮች አሉ እና እንደው እንደዛ ቢስተካከል የሚሉ አስተያየቶች አሉና ይሄ ከዚህ በኋላ ለሚገቡ ሰዎች እንጂ እዚህ ላሉ ሰዎች የሚሰጥ አስተያየት ነው። ሁሉም በአጀንዳ ላይ አስተያየቶቻቸውን የሚሰጡ ጎበዝ ፖለቲከኞች ስለሆኑ ከስዩሜ ጀምራለሁ። ስዩሜ፣ 9 ደቂቃ አለ። የመጀመሪያው እንደው እንደ መንደርደሪያ ከጋራ የመግባቢያ ሰነድ ከባህር ወደቡ ጀምርና የፖለቲካ የዲፕሎማሲ ክሽፈት ነው ወይስ ድል ነው ይሄ ነገር? ይህንን መልሰ ወደ ትንታኔው ግባ። 9 ደቂቃ አለው ወንድሜ።
እሺ፣ አመሰግናለሁ። ደግነቱ ከዛሬ መጀመሪያ ከ memorandum of understanding ከሶማሌላንድ ጋር በሚደረግበትም ጊዜ እዚህ ስንነጋገርበት ነበረ። First thing I think መነሳት ያለብን ሶማሌ አገር ነች፣ እንደ state ነው፣ እንደ ሀገር internationally recognized የተደረገች ስትሆን ሶማሌላንድ internationally recognized የተደረገች አገር አይደለችም። ከሶማሌ መንግስት ጋር የተደረገው ውል ደግሞ በምናይበት ጊዜ ሶማሊያ ዛሬ አገር እንደ ሀገር እንዴት ነው የምናያት ነው፣ እንደ ሀገር ምን ደረጃ ላይ አለች ካልን በወጉ እንደ መንግስት የቆመ ሀገር አይደለም። ራሱን የቻለ አገሪቷን ከጫፍ እስከ ጫፍ የተቆጣጠረ አይደለም። ጁባላንድ ላይ ያለው ጦርነት፣ even የሶማሌላንድ ጉዳይ ማንሳት እንችላለን። ጠንካራ ሀገር አይደለም። ቅድም አንተም ስታነሳው እንደነበረ ሶማሊያ almost ወደ ሀገርነት ባለፈ ብርሃኑ ጁላም ሲናገር ነበረ። ወደ አገርነት እንድትቆም ሁላ እያደረግናት ያለ ነው እኛ ነን። 7000 8000 ንጹሐንን ገብረን፣ ኢትዮጵያውያንን ገብረን እንደ ሀገር ያቆምናት። ግን እንደ ሀገር ያቆምናት እኛ እሷን ለመጥቀም ብቻም አይደለም። የሶማሌ እንደ ሀገር መቆም ለእኛም የሚጠቅመን በመሆኑ መገንዘብ ያስፈልጋል። ምክንያቱም በተለያዩ terrorist ምናምን የሚል word በነገራችን ላይ internationally define የተደረገበት፣ አሜሪካንም ሌሎች የሚጠቀሙበት፣ ማን ነው terrorist የሚሉት ምናምን የሚለው እሱ ሌላ ራሱ አታካራ የሚፈጥር ነው። ግን በእኔ የእኛ threat አድርገን የምናያቸው እዛ አካባቢ ላይ ተቆጣጥረው ለኢትዮጵያ ሌላ ችግር እንዳያመጡ የዛች ሀገር መጽናት ይጠቅመናል። ነገር ግን የምናጸናው መንግስት ግን ለእኛ ጋር ግንኙነት ያለው፣ በሰላም ሊሰራ የሚችል መሆን መቻል አለበት። So ይህን በተላለፈ ሁኔታ which is በዓለም አቀፍ ሕግም የ United Nation Charter እና የ African Union ን charter ብናይ የአገሮችን ሉዓላዊነትን የመጠበቅ ጉዳይ ላይ strictly ነው የሚመለከቱት። So ኢትዮጵያ ያንን ግን ተላልፋ ከሶማሌላንድ ጋር ያደረገችው ስምምነት በወቅቱም ስንናገር የነበረው ትክክል አይደለም። ትክክል ያልሆነው ኢትዮጵያ ወደብ አያስፈልጋትም፣ ወደብ አይጠቅማትም በሚል አልነበረም። ኢትዮጵያ ወደብ ያስፈልጋታል አደለም፣ ተከራይቶ መጠቀም አይደለም፣ በባለቤትነት የምታገኝባቸው መንገዶችን ማየት አለብን የሚለው የዛኔም ክርክር ነበረ። Even though there is priority ሊሰጣቸው የሚሉ፣ ምክንያቱም የሰላማዊ መንገድ ሄደን ዓለም አቀፍ ሕግን ተከትለን በዲፕሎማሲም ሄደን ካልተሳካ ጉልበትም መጠቀም ካለብን ማንጠቀምበት ምንም ምክንያት የለም። Solid የሆነ ሀገር ካለህና if you are patriotic ያቺን ሀገር ለማጽናትና ጥቅሟን ለማስጠበቅ ሌሎችም ሀገሮች የሚያደርጉት ነው። ዓለም በህግ ብቻ አትመራም። Extra በሆነው መንገድ የምትሄድበት። So ከሶማሌ መንግስት ጋር የተደረገው ውል እሷ ጠንካራ ስላልሆነች፣ ጠንካራ ያልሆነ መንግስት ነገ ቢወርድ፣ አሁን ያለው መንግስት ሌላ መንግስት ቢመጣ እና solid ቢሆን ይጸናል አይጸናም ሌላ ጉዳይ ነው። ሌላ ጥያቄ የሚያስነሳ ጉዳይ ነው። የሶማሌ መንግስት More of like ዋና ከተማ ላይ የታጠረ ሆኖ እናየዋለን። ከሶማሌላንድ ጋር በተያያዘ ያለው ስምምነት memorandum of understanding እሱ already አንድ ዓመት ሞልቷል። ነገር ግን ተግባራዊ ይሆናል፣ ኮሚቴው ያጠናቅቃል የተባለው በአንድ ወር ነበረ። So እዛ ላይ የነበረኝ እኔ በወቅቱ የነበረኝ critique ትክክል አይደለም። ከሶማሌላንድ ጋር ማድረጋችን አገር ያልሆነች ሀገር diplomatically ዋጋ ያስከፍለናል የሚል ነበረ። እኛ በአፍሪካ ቀንድ ውስጥ ትልቅ የሆነ ህዝብ ያለን፣ ትልቅ የሆነ geographic ቦታ የተቆጣጠርና በታሪክም በ African Union ም በሌሎችም ቦታዎች ትልቅ ቦታ ያለን እንደመሆናችን፣ መስራች እንደመሆናችን መጠን፣ በ United Nation ም ትልቅ ድርሻ ያለን እንደመሆናችን መጠን መጫወት የነበረብን እንደ threat የሚያሳይ ሳይሆን ዓለም አቀፍ ህግን ባከበረ ሁኔታ መሆን ነበረበት የሚል ነበረ። So የዓለም አቀፍ ህግን which is የሶማሊያን መብት sovereignty ን በተጻረረ ሁኔታ መሄዷ diplomatically ዋጋ እንዲያስከፍላት አድርጓታል። That's why የሶማሌ ፕሬዚዳንት የተለያዩ ሀገሮች በአንዴ እስከ ቱርክ፣ ራሽያ፣ አረብ ሀገሮች፣ ኤርትራ ምናምን እየሄደ ከፍተኛ የሆነ ኢትዮጵያን የሚያጠለሽ ስራ ሲሰራ ነበር። መጨረሻ ግን የመጣውም ትላንትና የተደረገው ስምምነት ነው። ያ ስምምነት ካየነው አዲስ ነገር የለውም። ለእኔ international ህግን rewrite ነው የተደረገው። That's an international law. That means የአንድ ሀገር sovereignty መጠበቅ that's an international law ግዴታ ነው። United Nation ይሄን ይደነግጋል። African Union Charter ም ይሄን ይደነግጋል። ይሄን ማክበር አለብን። መጀመሪያ አልተከበረም ነበረ። እዚህ ጋር ግን የምትከታተሉ ሰዎች እንድትረዱት የምፈልገው ኦ አንተ ለኢትዮጵያ መቆም አለብን ምናምን አይደለም። Yes, politically calculate ማድረግ ያለብን ዓለም አቀፍ ህግ ምን ይላል? So በምን አይነት መንገድ ነው ከዓለምን በማያጣላን በሌላ አይነት እንዳንታይ በሚያደርግ መንገድ እንዴት ነው መሄድ ያለብን የሚለው ነገር መገንዘብ ያስፈልጋል። ከሶማሌላንድ ጋር የተደረገው ተግባራዊ ለማድረግ በጣም ሩቅ የሚሆንበት አንደኛ ሶማሌላንድ ሀገር አይደለችም። ሁለተኛ አገር ለመሆን ኢትዮጵያ recognize ታደርገኛለች ነው ያለችው። ኢትዮጵያ recognize ብታረጋትም እንደ ሀገር በዓለም መድረክ ለመታየት የሀያላን ሀገሮች መልካም ፍቃድን ይጠይቃል። እንደ አሜሪካና ሌሎችም ያሉት እነሱ ባልፈቀዱበት ሁኔታ ሌሎች ሀገሮች ገብተው ኢትዮጵያ recognize ስላደረገች ብቻ ስምምነት ያደርጋሉ፣ እንደ ሀገር ያያቷል ማለትም አይደለም። አገር ከሆነች በኋላ ደግሞ memorandum of understanding ኡ ተግባራዊ ይሆናል፣ ያደርጉታል፣ ይቀበሉታል፣ አይቀበሉትም የሚለው የዛን የሚያነሳነው ጥያቄ ምንድን ነው? እርግጠኛ አይደለንም። ሊክዱ ይችላሉ። ማን እንዳደረገው? ኤርትራ እንዳደረገችው ሊደረግ ይችላል። አሁን ይኸው የፕሬዚዳንት እኮ ለውጥ ካደረጉ በኋላ ድጋሚ እናየዋለን ብሏል። የባለፈው ፕሬዚዳንት የፈረመውን አጸናለሁ እኮ አላለም። ስለዚህ ከዛ አንጻር እኛ የሄድንበት መንገድ ትክክል አይደለም። ግን ያንን ጉዳይ፣ የወደብን ጉዳይ፣ የባለቤትነት ጉዳይ፣ የ access to the sea ጉዳይ ማንሳቱ መንግስት ምን ጥቅም አመጣ የሚለው ቢያንስ በኢትዮጵያውያንም በዓለምም ደረጃ ኢትዮጵያ ወደብ ማግኘት አለባት። ኢትዮጵያ ወደብ የምትጠቀምበትን መንገድ በአንድም በሌላ መልኩ ወይ በህጋዊ መንገድ ትክክለኛው access to the sea የሚለው international law article 125 of the Convention on the Law of the Sea የሚለው among other things give the landlocked state right of access to and from the sea፣ ያንን really በአፋጣኝ ኢትዮጵያ ተግባራዊ እንዲደረግላት and ደግሞ የዛሬው ትውልድ አይደለም፣ የዛሬው ትውልድ አይደለም፣ የዛሬ ትውልድ ባያሳካው ጠቅላይ ሚኒስትሩም ባለፈ ብሏል። የቀጣይ ትውልድም ቢሆን ይህን ጥያቄ ማንሳቱ የማይቀር መሆኑን አጽንቷል። That is good። መነሳቱ መወያየታችን በዚህ ደረጃ ገፍተው መሄዳቸው ያንን አምጥቷል። ነገር ግን በሚካሄድበት ጊዜ ብልጠት በተሞላበት፣ የዓለም አቀፍ ሕግን በጠበቀ፣ ዲፕሎማሲያችን ውድቀት በማያስከትልበት መንገድ ቢሆን ጥሩ ነበረ። ሌላኛው ነገር በዓለም አቀፍ መድረክ የምንገኝበት ጉዳይ ተግባራዊ ለማድረግ እና ለማስፈጸም መጀመሪያ ቅድሚያ መሰጠት ያለበት ኢትዮጵያ ያለችበት የውስጥ ችግሯን የመፍታት ጉዳይ ነው። ምክንያቱም በታሪክ እንደውም በጣም የሚቀርበን በነገራችን ላይ easy የሚሆነው okay በርበራ ወደብ፣ ሌሎችም ሌሎችም ታጁራ አሁን የሚመጣው አለ ሌሎችም ከማለት የአሰብ ወደብ ጉዳይ ሊታሰብበት የሚገባ ጉዳይ ነው። በታሪክ የምናገኝበት መንገዶች አሉ። እነዛን መንገዶች ማየት ማንሳት ያስፈልጋል። ያንን የምንተውበት ምንም ምክንያት የለም። ያንን ነገር የሚያስነሳ ነው። ከዛ በተረፈ ግን በመንግስት በኩል አሁንም ሰከን ማለት ያስፈልጋል። የተፈራረሙት አሁንም ከሶማሌ ጋር ተግባራዊ ይሆናል አይሆንም የሚለው መንግስቱ የጸና አለመሆኑ ብቻ አይደለም። በነገራችን ላይ ተፈራረሙ ማለት ተግባራዊ ይሆናል ማለት አይደለም። በኢትዮጵያ ህገ መንግስት መሰረት ከሄድን በህገ መንግስቱ በግልጽ እንደተደነገገው አንቀጽ 55 12 መሰረት የህዝብ ተወካዮች ምክር ቤት በጉዳዩ ተወያይቶ ratify ማድረግ አለበት። አያደርገውም ብዬ አይደለም፣ ግን procedure ኡ መከተል ስለሚያስፈልግ ነው። ስለዚህ በዛ መሰረት መታየት መቻል አለበት። ግን የገጠመን ያተረፍነው ካልክ rewriting of international law success ነው ብዬ አላምንም። ድሮም የነበረን መብት which is ያፈረስነው ቦታ ነው የመለሰን። አዲስ ግን የተገኘ ነገር የለም። አመሰግናለሁ።
Thank you, thank you ስዩሜ። መስፍኔ 9 ደቂቃ አለ። Mute ነህ፣ mute ነህ።
ይሰማል አሁን?
ትሰማለህ፣ ትሰማለህ።
ኢትዮጵያ የወደብ በር ለማግኘት ከሶማሌ ጋር የተፈራረመችው ዶክተር አብይንም ኢትዮጵያንም ያዋረደ ነበር የሚል እንሰማለን። በመጀመሪያ ደረጃ ወደብ በርን የሸጠብንን በዚህ መልክ በወቀሳችሁ ኖሮ ነበር። ወደብ በርን ያሳጡንን የዘመናት መሪዎቻችንን በዚህ መልክ የዲፕሎማሲ ውድቀት ነው የገጠመን ባላችሁ ነበር። ለእኔ ዲፕሎማሲ ድል አጀንዳ አርገ እንደ ትውልድ ማውራት የጠቅላይ ሚኒስቴሩ ድል ነው። የዛሬ 20 ዓመት ገና ወደ ኢንሳን ሲመሰርት በወቅቱ የነበሩ የኢህአዴግ ባለስልጣኖችንና የኢህአዴግ ጀነራሎች ሰብስቦ ኢትዮጵያ ወደ ቀይ ባህር መመለስ የህልውና ጉዳይ ነው። አሁን ያለ የዓለም አቀፍ የጂኦፖለቲክስ ኢኮኖሚ በዚህ መልክ አይቀጥልም። አለበለዛ ከድህነት ለመውጣት የምንጥር ከሆነ ኢትዮጵያ በምንም ሁኔታ ወደ ቀይ ባህር መውጫ መውጣት አለብን ብሎ የተናገረው የዛሬ 20 ዓመት ነው። ቪዲዮ ቁጭ ብሏል። ስለዚህ issue ሲያነሱ ምንድን ያሉት? አንድ ወንድሜ ጠቅላይ ሚኒስቴር መለስ ዜናዊም እንዲህ ብለዋል የሚል ንግግር ሲናገር ሰምቻለሁ። ነጋሶ ጊዳዳ ስለ ቀይ ባህር ሲያነሳ ነፍሳቸውን ይማር፣ ፓርላማ ላይ ነው ያለው ቪዲዮ። መለስ ዜናዊ የመለሰላቸው መልስ የሞኝ ዘፈን ሁልጊዜ ለቅሶ ነው ብሎ ነው ያሳቀባቸው። Already የቀይ ባህር ጉዳይ ሞቷል፣ አታንሱ የሚል መልስ ነው። በኢህአዴግ ፖሊሲ ውስጥ ስለ ቀይ ባህር ማንሳት ተስፋፊነት ወይም የድሮ ስርዓት ናፋቂነት ነበረ የሚያስብል። ዲፕሎማሲ ድል ማለት እኮ ጠቅላይ ሚኒስቴሩ ወጥቶ ኢትዮጵያ ከጦርነት መለስ ከጎረቤት ሀገሮቻችን ጋር ሰጥቶ መቀበል መሪ ላይ በተመሰረተ ኢትዮጵያ የቀይ ባህር የወደብ መውጫ ማግኘት አለባት። ብዙ ሚሊዮን ህዝቦች ነን እኛ። ኢኮኖሚያችንን ለማሻሻል ለማኖር የህልውና አደጋ የህልውና ጉዳይ ነው። ይሄን ጉዳይ አሉ ወደ ህዝብ እናምጣው። እኛ ጊዜ ባይመለስ ትውልድ ሊመልሰው ይችላል። ይህን ጥያቄ ግን ማውራትን መፍራት መተው አለብን ነው ያሉት እንጂ ሶማሌላንድ ሄጄ በአንዴ የወደብ በርን አመጣላቸዋለሁ የሚል ቃልም አልነበራቸው። ነገር ግን ለሁሉም ጎረቤቶቻችን ጥሪ ቀረበ። በሰጥቶ መቀበል፣ በሰላማዊ ድርድር የወደብ በር እንዲሰጠን ጥሪ ቀረበ። ሶማሌላንድ አላሉም፣ ጅቡቲን አላሉም፣ ኤርትራን አላሉም፣ ኬንያን አላሉም።
በጥቅል ነው ጥሪ ያቀረቡት። ሁሉም አፋቸውን ዘጉና ዝም አሉ። ለምን? ኢትዮጵያ ወደ ቀይ ባህር መመለስ፣ የኢትዮጵያ ኢኮኖሚ መንሰራራት የሉዓላዊነታችን ይደፈራል ብሎ ስለሚፈሩ። የዚህ ጊዜ የራሷ ችግር ያለባት ሶማሌላንድ እኔ ያለው አለች፣ እጅ አወጣች። እኔ ያለው አለች። ጠቅላይ ሚኒስቴሩ okay፣ ሌሎቻችሁ ዝም አላችሁ፣ ዝም ካላችሁማ ቆይ እኔ እዚህ ጋር ልሞክር። ምክንያቱም ተራራ ላይ ወጥተህ ድምፅን ካላሰማ ለምን ጮኸ ብሎ የሚያዳምጥ ሰው ካጣ ሶማሌላንድ ህጋዊ እውቅና ያላት ሀገር ባትሆንም ሌሎች ሀገሮች ግን ከሶማሌላንድ ጋር ሶማሌን መቃዲሾን ሳያናግሩ ዲፕሎማሲ ንግግር ያደርጋሉ። ሶማሌላንድ የራሷ ፓስፖርት አላት፣ የራሷ ገንዘብ አላት። በየሀገሩ ቁንጽላ ጽሕፈት ቤትን ያቋቁማሉ። ይሄንን ሱማሌ መቃዲሾን ጠይቆ አይደለም 30 ዓመት የተቋቋሙት። So ጠቅላይ ሚኒስቴሩ የጅምር መፈጸም በሁለቱ ስምምነት ነው። ስለተፈረምክ ተፈጸመ ማለት አይደለም። ተፈራረሙ። በውስጣቸው በዚህም ችግር ይሁን በዛ ችግር ተጓተተ። ይሄ ጉዳይ የመድረክ የዓለም አቀፉ ጠረጴዛ ላይ አስቀመጠላቸው ማለት ነው። ዲፕሎማሲ ማለት ምን ማለት ነው? ውድቀት ማለት ምን ማለት ነው? አጀንዳ እንደ ፖሊሲ፣ እንደ አገር መሪ፣ እንደውም ከዚህ በኋላ ከጠቅላይ ሚኒስቴሩ በኋላ የሚመጡ መሪዎች የኢትዮጵያ የወደብ በር የመጀመሪያ የኔ ጉዳይ ነው ብሎ የሚመጣ generation ትውልድ እንዲፈጠር issue አደረገ። እኔና እናንተ እኮ እዚህ የተወያየ ነው። ጠቅላይ ሚኒስቴሩ ይሄንን ውል ባይፈርም ኖሮ issue ሆኖ እዚህ አጀንዳ እናነሳውም ነበር። ይነሳ ነበር? ተነስቶ ነበረ ከዚህ በፊት? ዓለም አቀፉ ጉዳይ ኢትዮጵያ የወደብ በር ታስፈልጋለች ብለው ለእኛ አንዝነው አንስተውልናል? አላነሱም። ከዚህ በፊት የነበረ ስርዓት ምኒልክም ይሁን ጠቅላይ ሚኒስቴር መለስ ዜናዊ የወደብን በር ሲያሳጣን የኢትዮጵያ ሕዝብ በዚህ መልክ መንግስትን ለመተቸት፣ ለማንጓጠጥ፣ የዲፕሎማሲ ውድቀት ነው ብሎ ለመንጫጫትም ሲሮጥ ሲናገር አልሰማንም። ከግለሰብ ቅናት ነው የምታዩት ወይስ ከአገር ብሔራዊ ጥቅም ነው ጥቅምን የምታዩት? እንደውም ለእኔ ቴዲ ጠዋት ስትናገር ሰምቼ ነበረ፣ ገና ቅድም ስትገባ ግብጾች ኢትዮጵያን ጠላቶቻችን ናቸው ብሎ ለትውልዳቸው ትምህርት ያስተምራሉ። አባይ የህልውናችን ጉዳይ ነው ብሎ ያስተምራሉ። እኛም ለትውልድ የአሰብ በር በመሪዎች ስህተት የተወሰደብን ስለሆነ አንድ የሚወለድ ትውልድ ኢትዮጵያ የወደብ በር በአሻጥር የተቀማች ሀገር ስለሆነች እሷን መልሰን ማግኘት የእናንተ የመኖር እጣ ፋንታ ይወስናል ብለን ትምህርት ማስጠት አለብን። ይህንን ነው መድረክ ላይ ያመጡት ጠቅላይ ሚኒስቴሩ። ይሄም ማድረግ ኢትዮጵያ በፖለቲካ በዲፕሎማሲ ጠቅላይ ሚኒስቴሩም ወደቁ፣ ኢትዮጵያንም ጣሉ። ዝም ቢሉ ነበረ የሚወድቁት የሚያልፉት። ይህን issue አጀንዳ አድርጎ በፖሊሲያቸው በመንግስታቸው ወደ ጠረጴዛ ባመጡ ነበር የማይወድቁት። ሶማሌላንድ ሱማሌ ዋናዋ እኮ የመጀመሪያ ሶማሌላንድ ጥሪ ሮጣ ከመምጣቷ በፊት ሱማሌ ራሷ አሁን መሳሪያ ግብፅን ጭና ኤርትራ ጋር ሄዳ ጦርነት ሙከራ ከማድረጓ በፊት አይ ከኢትዮጵያ ጎረቤቶች ሀገሮች ጋር እኔ ያለው ወደብ በሩን በመግባባት በመስማማት እኔ ሰጣቸዋለሁ ብትል ኖሮ እኮ ጠቅላይ ሚኒስቴሩ ከሶማሌላንድ ጋር ይህን ስምምነት አያደርግም። ሁሉም ዘጉ አፋቸውን። የራሷ issue ማንኛውም አገር ከራሱ ብሔራዊ ጥቅም እንጂ ከአንተ ጋር ድርድር የሚያደርገው ለአንተ አዝኖ መልአክ ስለሆነ ስላዘነልህ አይደለም። ግብፅ ምኗ ተነክቶ ነው ጦርነት ጦር የምታሳብቀው? ኤርትራ ምኗ ተነክቶ ነው ጦር የምታሳብቀው? ዛሬ ያ የጦርነት ከበሮ ሲመታ ደስ ያላቸው ሰዎች ጦርነቱን ማቆም ለምን አልተደሰቱም? የዲፕሎማሲ ድል አይደለም ጦርነትን ማስቀረት። ከዚህ በላይ ምን አይነት ዲፕሎማሲ ድል ነበረ? ጦርነት ብናደርግ ነበረ ዲፕሎማሲ ድል ጠቅላይ ሚኒስቴሩ የሚያመጡት ብለን ነው ዲፕሎማሲን የምንገመግመው። በዚህ መልክ ነው እኔ የማየው።
ሙሄ።
አመሰግናለሁ ሁላችሁንም። እንግዲህ የመጀመሪያው 9 ደቂቃ ላይ ሁሉም ከዚህ ከአንካራ declaration ጋር ተያይዞ ነው እያወሩ ያሉት ብዬ ነው ማምነው። ነገር ግን የራሴን ምልከታ ነው ማስቀመጥ የምፈልገው እንዴት ተነሳ። ምክንያቱም የጂኦፖለቲክስ ጉዳይ ዝም ብለን በራሳችን ስሜት ብቻ ላይ base አድርገን የምናወራው ነው ብዬ አላምንም። Factual የሆኑ evidence ኦች base አድርገን መሄድ አለብን ብዬ ስለማምን፣ አሁን ላይ ያለውን የ political turmoil ብቻ base አድርገን past revisionist በሆነ መልኩ የ past መሪዎችን በሰዓቱ ያደረጉትን ነገር እንደ ጭፍን ጥፋት አድርገው መውሰድም ስህተት ነው ብዬ ስለማምን ማለት ነው። የግብፅና የኢትዮጵያ የ water dispute መቼ ነው የጀመረው የሚለውን ነገር ማየት ስንሞክር በ1901 የቀዳማዊ ሚኒሊክ፣ I mean የዳግማዊ ሚኒሊክ በትረ ስልጣን በነበረበት ሰዓት የነበረው ውል ነው። ውሉ ግን ምንድን ነው የፈጠረው? ውሉን ግብፆች misinterpret አድርገው ኢትዮጵያን መጠቀሚያ ለማድረግ ነበር የሄዱት። The same thing የውጫሌ ውልን misinterpret አድርገው ጣሊያኖች ፕሮፓጋንዳ ሰርተው ያን ሁሉ ጦርነት ውስጥ እንደገባ ነው ማለት ነው። ይሄን ለማየት እኔ አይደለሁም ይሄን የተናገርኩ ያለሁት። አሁን ላይ በተለይ የኢትዮጵያን ከጎረቤት ሀገሮች ጋር ያላትን እሰጥ አገባ በተመለከተ ያለንበትን አዙሪት አንድ እኔ በአካል አላውቀውም ግለሰቡን፣ ግን ሚዛናዊ መጽሐፍ የጻፈ ግለሰብ አለ። እሱም መጽሐፍ ልጠቁማችሁ እችላለሁኝ። በለጠ በላቸው ይሁን ይባላል። ምናልባት ልዕልና ታውቀዋለች፣ ይህን ግለሰብ መጽሐፉን ታውቀዋለች። እዛ ላይ እያንዳንዱን cycle ኡን ያሳየናል። በዘመናችን ያለፉ የሀገራችን መሪዎች ምን ያህል እንደተንቀሳቀሱ፣ ይሄ አሁን ያለንበት ጉዳይ ዛሬ ተነስቶ ዛሬ የመጣው መሪ out of nowhere ችግራችን ነው ብሎ ያሰበው ጉዳይ እንዳልሆነ፣ ጥንት የነበሩ መሪዎች የ population growth ን base አድርገው በነበራቸው understanding ወደፊት ለሚመጡ ዜጎቻችን ችግርን መፍታት የምንችልበት ዋናው ቁልፍ solution ኣችን አባይና በአባይ ዙሪያ የሚሰሩ mega project መሆናቸውን ያምናሉ። ቀዳማዊ ሚኒሊክ፣ ዳግማዊ ሚኒሊክ ያን ነገር አደረጉ። ከዛ በኋላ የኃይለስላሴ መንግስት ወይም ደግሞ ተፈሪ መኮንን ሲመጡ የነበረው ውዝግብ ምን ነበረ? ኢትዮጵያ እስራኤልን እንደ ሀገር እውቅና መስጠቷ ከአረቡ ዓለም ጋር ያለው፣ በተለይ የዛን ሰዓት አርዱል አረብ የምትባል ወይም ኡሙል አረብ የምትባሏ ግብፅ ነች። አረቦችን በአንድ አቅፋ የምትይዘ የነበረው ማለት ነው። ከነ ገማል አብደናስር ጀምሮ ከዛ በኋላ የመጡት በተለይ በተለይ ከሙባረክ ጊዜ በፊት የነበረው ግንኙነታችን hostile ነበረ። ምክንያቱም ኢትዮጵያ ውስጥ ሁለት መንገዶችን ነበር የሚጠቀሙት። አንድ እምነትን ሽፋን ያደረገ ሴራ በሁለቱም እምነቶች በክርስትናም በእስልምናውም በኩል የራሳቸውን veto ጥቅም ለማስጠበቅ ሴራ ይሰሩ ነበረ። ከዛ ባሻገር ደግሞ ጂኦፖለቲክሱን ከጎረቤት ሀገራቶች ጋር even አውሮፓውያኖች ጋር ተያይዞ ኢትዮጵያ ከአውሮፓውያኖች ጋር ያላትን ግንኙነት base አድርገው ጸረ አረብና ጸረ ሌሎች ሀገራቶች ናቸው የሚል ፕሮፓጋንዳ እየሰሩ ለዘመናት እኛን ሽባ አድርገውናል። እኛ እንዴት ነው መውጣት ያለብን? Still ካለንበት ችግር እኛ መውጣት ያለብን። Internal ያሉ problem ኣችን ላያስማማን ይችላል። መሪዎችን even መሪዎች መሄድ ባሉበት መንገድ ይሄዳሉ። የመሪው ስህተት ሳይሆን እዛ ጋር comparatively ልናወራ የሚገባው መሪው እየሄደ ያለው ጉዳይ ምንን ለማስጠበቅ ነው። If we are ለአንድ መሪ immunity ሆነን የምንመጣ ከሆነ mess ውስጥ ነው የምንገባው። አብይ አህመድን protect ለማድረግ የምንቀሳቀስ ከሆነ፣ ሚኒሊክን protect ለማድረግ የምንቀሳቀስ ከሆነ፣ አፄ ኃይለስላሴን protect ለማድረግ የምንቀሳቀስ ከሆነ፣ ከሆነ sentiment ጋር ከሆነ entitlement ጋር ሆነን ብዙዎችን ስላየው ነው። ሰሞኑን አሁን ከአንካራው declaration በኋላ እዚህ አንተ ቤት መጥተው በጣም መልአክ ለመሆን የሚሞክሩ ሰዎች including myself የተለየ bizarre የሆነ አስተሳሰብ አለን። When it comes to ከሆነ ነገር attach ያደረጉ ሰዎች ሲመጡ ማለት ነው። If somebody የሆነ ነገር ከሆነ ነገር attach አድርጎ ከመጣ completely እኔን trigger የሚያደርገኝን ነገር ሲናገር ዝም አልለውም። I'm emotionally intelligent። Emotional እንዴት ማን drive እንደሚያደርገኝ አውቃለሁ። እንዴት መመለስ እንዳለብኝ አውቃለሁ። ያን ሰው ዝም ለማስባል ማለት ነው። ግን ሀገርን ቅድሚያ የምናደርግ ከሆነ አሁን እየተሰራ ያለው ነገር በ1956 እና 57 የአፄ ኃይለስላሴ ዘመነ መንግስት ላይ የተሰሩ ስምምነቶች እንደ benchmark ተደርጎ ነው የተሰራ ያለው። ያንን አንብቡ፣ እናንብቡ ሁላችንም ከጭፍን ወገንተኝነት ከጭፍን ጥላቻ ወጥተን በዛ ላይ ተንተርሰን ያሉትን አሁን currently ያለውን ጂኦፖለቲክስ ባማከለ መልኩ ስራዎቻችንን እንስራ። ፕሮፓጋንዳ ማሰራጨት በጣም ቀላል ነው። መጽሐፍም አለ እንዴት ፕሮፓጋንዳን መጥመቅ እንደሚቻል። ይሄንንም የጻፉልን አሜሪካኖች ናቸው። ስለዚህ በዚህ ነገር ላይ ብንሆን አንዳንዶች including myself መስራት ያለብን ጉዳይ አለ። If we are looking the big picture፣ ኢትዮጵያ እንደ ሀገር እዛ ውስጥ ያለውን ሁሉን diversity ባማከለ መልኩ መስራት አለብንና የሆነ ነገር መጣል አለብን ብለን ካሰብን ጊዜው አሁን ያለንበት ነው ለኛ። Past within our control አይደለ፣ አልፏል። Future ም ከኛ control ውጭ ነው። Current ግን አሁን ያለው የኛ በእኛ control ስር ነው ብዬ ነው የማምነው። እኔ ከልልና ጋር የሚኖረኝ፣ እኔ ከጸደይ ጋር የሚኖረኝ፣ እኔ ከቴዲ ጋር የሚኖረኝ ነገር ከ entitlement ውጭ ሀገርን ቅድሚያ የምናደርግ ከሆነ፣ የትኛውንም entitlement ከሆነ ችግሮች ይፈታሉ ብዬ አምናለሁኝ። አሁን ችግሩ ከ entitlement ውጭ ነው። ለምሳሌ በሰሜን በኩል የሚሞክሩ የሚፈልጉ ሰዎች entitlement ኣቸው አንድ ነገር የተያዘ ነው። መለስ ዜናዊ historical ስህተት ፈጥሯል የሚል እንትን አላቸው። በደቡብ በኩል ያለውን ጉዳይ ደግሞ ከምኒልክ ጋር የሚያገናኙ ሰዎች አሉ። የሱዳንና የ Egypt ን ጉዳይ ከምኒልክ ጋር የሚያገናኙ አሉ። የሶማሌላንድ፣ ሶማሊያ፣ ኢትዮጵያን ውዝግብ በተመለከተ ከተፈሪ መኮንን ጋር ከመጀመሪያው ጅምር ስልጣናቸው ጊዜ ጀምሮ provincial leadership ውስጥ ከነበሩበት እስከ ስልጣናቸው ድረስ የነበረውን ጊዜ እኛ እንድንባለበት እንደ አጀንዳ ያመጡልናል። እኛ ምን ላይ ቆመን ነው መስራት ያለብን? መሪዎች እንዳየነው ነው። እኛ እኮ እኔ ለምሳሌ 1956 የሚባለው ነገር በህልም እንኳ አይመጣም እኔ ጋር። I was not there። ግን አሁን ላይ ሳስበው እነዛ መሪዎች with all their problem ለእኛ ሲያስቡ ነበር። ይሄ የመሪነት ሚና ነው ብዬ ነው የማምነው። ነገር ግን entitlement ኣቸው ከዙሪያቸው ካሉ ሀገራት ጋር እሰጥ አገባ አስገብቷቸዋል። እስካሁን ድረስ ያ ችግር አለ። ያ ችግር ሲፈታም ሲመለስም ኖሯል። ለምሳሌ በሆስኒ ሙባረክ ጊዜ ሆስኒ ሙባረክን እንደ አንድ ኢትዮጵያዊ ከ religion perspective ላልደግፈው እችላለሁ። ነገር ግን በኢትዮጵያና በግብፅ መካከል ችግሮችን ለመፍታት የሄደበት ርቀት፣ ለኤርትራ ብዬ ኢትዮጵያን አሳልፌ አልሰጥም ብሎ ያለበት ከመንግስቱ ኃይለማርያም ጋር በነበረው እንትን ማለት ነው። መጽሐፉ ላይ ታገኛላችሁ። Factual የሆኑ evidence ኦችንም ታገኛላችሁ፣ link ኡን ሄዳችሁ ካነበባችሁ ማለት ነው። ከዛ በኋላ መንግስቱ ኃይለማርያም ሲወድቅ የመጣው ኃይል ለራሱ አጀንዳ የሄደበት፣ ግብፅ ላይ የተፈጠሩትን ነገሮች እንደገና reinstate አድርጎ ሀገራችን የበለጠ ቀውስ ውስጥ እንድትገባ ያደረገበትን ሁኔታ ሁሉ ስንመለከት ያንን wise ሁነን መስራት አለብን ብዬ ነው የማስበው። በተለይ በተለይ ህዝብ ሌላ ጉዳይ ነው። መሪዎች ግን አሁንም ድረስ አሉ። ግብፅን የምናይበት፣ የግብፅን ህዝብና መሪዎቿን የምናይበት፣ የኤርትራ ህዝብና መሪዎቿን የምናይበት፣ የሶማሊያ ህዝብና መሪዎቿን የምናይበት፣ including our country ኢትዮጵያ ህዝቡና መሪውን የምናይበት በተለየ መነጽር መሆን አለበት። Entitlement ሳይኖር። አዎ ሀገራችን population size ዋ 2050 ላይ double ነው የሚያደርገው forecast የተደረገው። Still ነባራዊ የሆነ የህዝብ ቁጥር የተቆጠረ የለም። አንዳንዶች መሳለቅ ጀምረዋል። የኢትዮጵያ ህዝብ እንዳውም ከ50 ሚሊዮን አይበልጥም እያሉ የሚሳለቁብን ሰዎች አሉ። በምን? እኛ በምንነዛው ፕሮፓጋንዳ፣ እኛ ለሀገራችን ልንሰጠው የሚገባውን value በተመለከተ ባለመስጠታችን። እኛ ያለነው tribal politics ውስጥ ነው ያለነው። Tribal politics drain your intellectual capacity ነው drain የሚያደርገው። Because multiple የሆኑ factor ኦች አሉ drive የሚያደርጉ ከዛ ጋር ተያይዘው ማለት ነው። አንተ control የማታደርጋቸው፣ ይሄ somatic innervation control የማያደርጋቸው። ስለዚህ በዛ ብንሄድ ጥሩ ነው። በተለይ በተለይ ይገባናል፣ እንችላለን፣ ማውራት አለብን ብለን የምናስብ ከሆነ ማለት ነው። ይሄን ካልኩ ዘንዳ የአንካራው declaration በሁለት መንገድ ነው የማየው። ሰዓት ካለቀ እቀጥላለሁ። በሚቀጥለው አንካራው እኔ more focus የማደርገው የአንካራው declaration ጉዳይ ላይ ነው more መናገር የምፈልገው። እዚህም ጸደይም አለች ብዙ ቦታ እናንተ ቲክቶክ ላይ ሊሆን ይችላል፣ ሌሎች platform ኦች ላይ ምን ያክል ጦርነት እንዳለ የሚያውቁ ሰዎች ያውቁታል። የሚያውቁ ሰዎች ማለት ነው። ያንን ደግሞ እዚህ ጋር እኛን ለማሸማቀቅ የሚፈልጉ ሰዎች፣ ሀገርን የሚወዱ መስለው እኛን ለማሸማቀቅ የሚሞክሩ ሰዎች እነዛ platform ኦች ላይ የሚሰሩትን ሴራ እናውቃለን። ስለዚህ ግልጹን መነጋገር ካለብን ኢትዮጵያ አዎ የባህር ወደብ ያስፈልጋታል። በምን? በደም ነው ወይ? ደም አያስፈልገንም። አለቀ።
Thank you። ምናልባት ማስገባችሁ ሰዎች አንዳንድ ማላቃችሁ ከዚህ በፊት ገብታችሁ የማታውቁ ሰዎች ቪዲዮ ከመላካችሁ በፊት ቪዲዮ እንደምታበሩ እርግጠኛ መሆን አለባችሁ። አንዳንዶቻቸው ፖለቲካውን ማውራት እንጂ በቪዲዮ መታየት የማትፈልጉ ሰዎች እንደሆናችሁ ስለማቅ ነው እና ካስገቧችሁ በኋላ ከላካችሁ ቪዲዮ እንደምታበሩ። ለማናችሁ የተለየ እዚህ ጋር የምታዩቸው ቪዲዮ ያበሩት እኔን አክብረው ነው። ስለዚህ መናገርም ፈልገህ ቪዲዮ ሳታበራም ከመጋረጃ በስተጀርባ ተደብቀህ አይሆንም እና ቪዲዮ ማብራት ከሆናችሁ ላኩልን ለማለት ፈልጌ ነው ከማክበር ጋር። እሺ ዶክተር፣ ወደ አንተ ልምጣ። 9 ደቂቃ አለ።
ቴዲ፣ ቀጥታ ወንድማችን ካቆመበት ከአንካራ declaration ልጀምር። ከዛ በፊት memorandum of understanding የተባለው፣ ወደ ጉዳይ ቀጥታ ልግባ ብዬ ነው ሰዓትን ከመውሰድ። Memorandum of understanding ሲፈራረሙ እኔ እዚህ ሚዲያ አልመጣም ነበር። በውጭ ሆኜ ግን እዚህ ቤት የነበረውን ግርግር፣ ክርክር በደንብ አዳምጫለሁ። ከዛ በኋላ ወጥቼ ደግሞ በራሴ በምናገራቸው ሚዲያዎች የነበረኝን የራሴን ምልከታን አስቀምጬ ነበር። Memorandum of understanding ላይ አይደለም ብዙ ኢትዮጵያውያን ልዩነቱ የነበራቸው፣ በእኔ መረዳት ልዩነቱ የነበራቸው አካሄዱ ምንድን ነው ነው። በኢትዮጵያ ወደብ አስፈላጊነት ላይ፣ ባህር በር አስፈላጊነት ላይ እኔ አንድም ኢትዮጵያዊ በዚህ የሚከራከራል ብዬ አላስብም። ይሄ hasty generalization ሊመስል ይችላል፣ ግን ትክክል ነው። ሁላችንም ወደብ እንዲኖረን እንፈልጋለን፣ የባህር በርም እንዲኖረን እንፈልጋለን። ነገር ግን እንዴት በሚለው ላይ ልዩነት አለን ብዙዎቻችን። ልዩነቱ የመነጨው ግን አንዳንዶቻችን ከምናውቀው ተጨባጭ ሁኔታ ነው። ሌሎቻችን ደግሞ ከፖለቲካ ፓርቲ ድጋፍ ነው። ለምሳሌ የብልጽግና መንግስት የሚያመጣው አጀንዳ የብልጽግና ደጋፊዎች ትክክል ነው ብሎ ሊወስዱ ይችላሉ። ከዛ ውጭ ደግሞ የብልጽግና መንግስት የያዘው አጀንዳ እውነትም ወደብን ያስገኛል ወይ፣ ካስገኘው ምን ያክል ዋጋ አስከፍሎን በሚለው ላይ ልዩነት የሚኖር ሰው ይኖራል እንጂ በኢትዮጵያ ወደብ አስፈላጊነቱና የባህር በር አስፈላጊነቱ ላይ ጥያቄ ያለን አይመስለኝም። Okay፣ ይህንን ካልኩሳ ታዲያ የ memorandum of understanding የኢትዮጵያ መንግስት ሄዶ ሲፈራረም እኔ የኔን አቋምን ልንገራችሁ። የነበረኝ ልዩነት መጀመሪያ ለውል አቅመ አዳም የደረሰ አገር ነው ወይ ነው የመጀመሪያ ጥያቄው። የሶማሊያ ሶማሌላንድ state እንደ state ስንወስድ ውል ለመፈራረም የሚያስችል ደረጃ ላይ የደረሰ አገር ነው ወይ ነው የመጀመሪያ ጥያቄያችን። ለምን ይህንን ጥያቄ ታነሳለህ? በቀኝም በግራም እኮ ኢትዮጵያ ነው መጠቀም አለባት የሚሉ ሰዎች አሉ። አካሄዱ እንደዛ አይደለም። ለምን መሰላችሁ? እኛ ከሌሎች አፍሪካ ሀገራት ልዩ የሚያደርገን ብዙ ነገሮች አሉ። አንዱ የታሪካዊ አካሄድ ነው። እኛ በታሪክ የሌሎች ሀገሮችን sovereignty ን እንዲያስከብሩ የምንሰራ ሀገር ነን። ታሪክን ማየት አለብን። ቅድም ከኔ በፊት የተናገረው ወንድሜ አንድ መሰረታዊ ነገር ተናግረዋል። ጂኦፖለቲካ የሚል ነገር ኢትዮጵያ ውስጥ መንግስት የሚሆን አካልና መንግስት የሚሆኑ ሰዎች በደንብ ማወቅ ያለባቸው ሁለት ነገር ነው። አንደኛ geopolitical ፖለቲካ ነው። እዛ አካባቢ ያለው Horn of Africa ምን አይነት ትስስርና complicated የሆነ ፖለቲካ እንዳለ በደንብ መረዳት አለበት። ሁለተኛ በኢትዮጵያ ውስጥ ያለው አሁን በተለይ የብሔሮችን ታሪክና የታሪክ ትስስሮቹን በደንብ ማወቅ አለበት፣ በጣም አደገኛ ስለሆነ። ስለዚህ በጊዜ በነበረን መረዳት ኢትዮጵያ ወደብን እንዴት እንዳጣች፣ ለምን እንዳጣች፣ እነማን እንደተጫወቱ ቅድም ከተናገረው ወንድም ጋር ከነበረው ቀድሞ ከገዘን ኢትዮጵያን ከገዛው ፓርቲ ጋር የነበረን ልዩነት ያ ስለነበር ማጣት የሌለብንን ነገር አሳጥ ተብሎ እስከዛሬ ሁሉም ሰው complain ስለሚያደርግ በሱ ላይም ልዩነት የለንም። ልዩነቱ ግን ለአቅመ ውል ባልደረሰው ሀገር ሄደህ ተፈራረምክ ነው። ስትፈራረም ውግዘቱ ይመጣል። United Nation ህግ አይፈቅድም። የአፍሪካ ዩኒየን ህግ አይፈቅድም። እኛ ደግሞ የአፍሪካ Union head ነን። በእኛ በኢትዮጵያ ውስጥ ነው ተሰባስቦ ስለ ሌሎች ሀገራት international border የሚያወሩት። አንተው በአንተ ግቢ ውስጥ በአዲስ አበባ ከተማ ውስጥ የሚሰበሰብ team የሚያወራ ነገር የአዲስ አበባ መንግስት ሄዶ ሲፈርም ነውር ነው። እኛ ለሌሎች የምንናገርበት መንገድ የለንም። እኛ የጥቁር ህዝቦች በኩር ነን። ለምን League of Nation ን የመሰረተን ነን፣ United Nation የመሰረተን ነን። አንድ ጥቁር ሀገር አለ ይህንን የመሰረተ ከኛ ጋር አልነበረም። ስለዚህ እኛን በታሪክ የምናይበት መንገድና የኢትዮጵያ መንግስት አሁን የሄደበት መንገድ አይመጥነንም ብለናል። ስለዚህ የሚመጥን መንገድ እንሂድ። ነገ ማዕቀብ ይጣልብናል። ነገ ውግዘቱ ይመጣል። ከአሜሪካ ጋር እንጣላለን፣ ከቻይና ጋር እንጣላለን። እነዚህ ውግዘቶች ደግሞ ለህዝባችን ተጨማሪ ሸክም ያመጣል ነው የነበረን ጥያቄ። ለምን ግልጽ መሆን አለበት። ሌሎች አድማጮች ይሄ ሁሉ ግንዛቤ ላይኖራቸው ስለሚችል አንድ ሀገር state with respect to international relation full state ነው የምንለው አራት ነገሮችን ሲያሟላ፣ የመጀመሪያ population፣ ሁለተኛ territory፣ ሶስተኛ governance፣ አራተኛ sovereignty። ሶማሌላንድ sovereign አይደለችም። De facto state ስለሆነች sovereign act እያደረገች ነው ልንል እንችላለን። ሶስቱንም ነገሮችን ታሟላለች። ነገር ግን international border recognize አልተደረገችም። For that reason ከእሷ ጋር የምታደርገው ማንኛውም ውል ዓለም አቀፍ ተቀባይነት አይኖረውም።
ዓለም አቀፍ ተቀባይነት ከሌለው ነገ ትግራይ ክልል እኮ ከቻይና ጋር፣ ነገ ትግራይ ክልል ከጀርመን ጋር ከተፈራረሙ እኮ የምንጠይቅበት መንገድ የለም። የዛን ጊዜ አፊን ዝም ማለት አችልም። እንዴ ጀርመን እንዴት መጥታ ከትግራይ ጋር፣ ኬንያ እንዴት መጥታ ከኦሮሚያ ጋር ትፈራረማች ብለን እንጮዋለን። ያንን አፋችንን ይዘጋል። ይሄንን አካሄድ አትጠቀም ነው ያልነው የኢትዮጵያን መንግስት እንጂ ወደብ አንፈልግም አላልንም። ስለዚህ ህግንና ስርዓትን መከተል አለብህ። ጥቅም የምታስገኘው ለኢትዮጵያውያን ህግና ስርዓትን በጠበቀ መንገድ ነው። ያንን እኮ አገር ቤትም መልካም አስተዳደር ጉዳይ ላይ፣ ዲሞክራሲ ላይ መንግስት ከህግና ከህገ መንግስት አኳያ ነው መስራት አለበት ብለን ስንጮህ ህግንና ስርዓትን የመከተል culture ይኑሪ ማለታችን ነው። አልፈለገም ነበር በጊዜ፣ ሄዶ ፈረመ። ሲፈርም ልክ ጂኦፖለቲካ ቅድም እንደምንለው ከውጭ አነጣጥሮ የሚጠብቁ ኃይሎች አሉ። It is historical። የግብፅን ክትትል it is historical ከጥቅም አንጻር ነው። ሱዳን፣ ኤርትራ በዚህ case ሶስቱም ሀገራት በአንድ ጊዜ they came together, they came together። ግብፅ ወዲያውኑ ሶማሊያ መጥታ ቦታ ያዘች፣ ወታደር አሰፈረች። ኤርትራ ከሶማሊያ ጋር አብሬ እሰራለሁ አለች። ይሄ ሁሉ ግብግብ የኢትዮጵያን ነፃ የመተንፈስ አየሯን ያሳጣል። እዛ አካባቢ የጅቡቲ መኖር አደጋ ላይ ነው የሚወድቀው። የጅቡቲን port የመጠቀም አቅማችን አደጋ ላይ ይወድቃል። ይህንን ሁሉ ጥቅም ሊያሳጣ መጣ። Because it was a mistake ለእኔ memorandum of understanding መፈራረም ካለብህ ከጅቡቲ ጋር ልትፈራረም ትችላለህ፣ ከኤርትራ ጋር ልትፈራረም ትችላለህ፣ ከሶማሊያ ጋር ልትፈራረም ትችላለህ። ከዚህ ሀገር ጋር ግን መፈራረም አትችልም። Because of this reason። ስለዚህ even የጅቡቲ port በእጃችን ያለችዋ አንዷ ብቻ ከእጇ ልትነጠቅ ትችላለች አንድ ቀን። ምክንያቱም ህገወጥ ስራ ነው የምትሰራው። በዓለም አቀፍ መንግስት ከፍተኛ ውግዘትን ያስከትላል። ስለዚህ በጊዜ የነበረን እይታ ያ ነው። ግን ምን መክረን ነበርን የኢትዮጵያን መንግስት? መጀመሪያ በሀገር ውስጥ ብሔራዊ አንድነት፣ ብሔራዊ ጥቅም የሚባል ነገር እንኳን ጠፍተዋል። There is a war within, there is a war within። ቤቲ ውስጥ ጦር አለ። ቤቲ ውስጥ መፈረካከስ አለ። ቤቲ ውስጥ ልዩነት አለ። National symbol የለንም። National ጥቅም የለንም። የጋራ የሚባል ነገር እየጠፋ ነው። እየፈረሰ ባለው ቤት ውስጥ አዲስ ዕቃ ገዝቼ አመጣለሁ አታውራ። ቀድመህ እዚህ ጋር ስራ። ኃይል ይኑረን፣ አንድነት ይኑረን። የዛን ጊዜ ይፈራሉ። ሶማሊያ መጥታ የኔን ወደብ እባክን ተጠቀም ነው የምትለን። ኤርትራ እባክን ተከራይልኝ ትለኛለች። ጅቡቲ ለራሷ ስትል ለአንተ ማንም በቸርነት የሚሰጥ የለም። መጀመሪያ የቤት ስራይን በደንብ ስራ፣ ህዝቦችን አደራጅ። አሁን እኮ ኢትዮጵያ ውስጥ there is a war within። የፈራረሰ ሀገር ይዘህ ሌላን ጥቅም ብሔራዊ ጥቅም አስጠብቃለሁ ብትል ማን ይሰማል? ለየትኛው ሀገር ነው አሁን ያለው ጦርነት? እኮ አሁን ያለው ብሔርተኝነት፣ radical ብሔርተኝነት ኢትዮጵያን ብትንትኗን ሊያወጣ ይችላል። ስለዚህ መንግስት avoidance ነው እየተጠቀመ ያለው። ምንም ችግር የለም፣ ሰላም ነው። አይ እዛ ሽፍታ ነው ያለው፣ እዛ ሽፍታ ነው ያለው። ሰላም እኮ ነው። ጦርነቱ ዝም ብሎ ነው። ቅድም በየድንበሩ ያለውን ፍጥጫው ነኝ መሬት የኔ ነው የሚል ኃይል አለ። መሬቱ ላይ ግን ሄደህ invest እያረክ ነው። መሬቱ ላይ ሄደህ አባይ ግድብ እየሰራ ነው። ነገ ያ መሬት የማን እንደሆነ በህግ አላስተካከልክም። ቅድመ ሁኔታ መሰጣት አለበትን ነገር እየሰራ አይደለም። የመሬት አዋጅን አልቀየርክም። የብሔሮችን ፖሊሲ አልቀየርክም። የቋንቋ ፖሊሲ አልቀየርክም። ህዝቦችን የሚያቀራርብ ስራ አልሰራም። ስለዚህ ኢትዮጵያ ምን እየሆነች እንደሆነ እንኳን ጥርጣሬና በየቀኑ ምን ሊፈጠር ይችላል ብለን በምንሰጋ ሁኔታ ሌላ ብሔራዊ ጥቅም አመጣለሁ ማለት you are avoiding the reality going on here። ምን እየሆነ እንደሆነ እንኳን በአግባቡ አልተረዳኝም። የኔ ጥያቄ ያ ነው። መጀመሪያ አገሪቷን strength ዟን፣ አንድነቷን፣ ወንድማማቾች አብረው የሚሰሩበትን ground ፍጠር፣ እዚህ ህጎቹን ቀይር። ከዛ በኋላስ ሌሎቹ ሳይወዱ ይሰጡናል። ምክንያቱም we are big market። ይህንን ነው ያልነው። ግን አሻፈረኝ ብሎ ነው ሄደው። አሻፈረኝ ብሎ ሲሄድ አንካራ declaration ይመለሳሉ። ወደኋላ ተመለስና የሶማሊያን border፣ የሶማሊያን national integrity unity ን ጠብቀህ ከዛ በኋላ መጠየቅ ትችላለህ ተባለ። That's what it is።
Okay, thank you ታሜ። ጸዲ።
ይቅርታ ቴዲ፣ እንትን ማቋረጥ ስላልፈለግኩኝ ነው እንዳካሄድ ማለት ነው። እኔ I don't abide አገሪቱ ፈርሳለች የሚል ነገር ማዳመጥ አልፈልግም።
ፈርሳለች።
በየትኛውም አውድ አገሪቷ ፈርሳለች የሚል ቆይ አንዴ ልጨርስ።
ተባልኩም አባቴ።
አካሄድ ነው ያልኩት paradox ስለሚሆን ማለት ነው። አገር ከፈረሰ We're not here እዚህ ቁጭ ብለን luxury time የለንም።
ትክክል። ግን እንደዛ ብሎ
ሀገር እንዳለ ነው።
አልኩ እንደዛ ወዳጆቼ?
አላለም።
ብዙ
Division አለ ብያለሁ። Division አለ ብያለሁ።
አላለም። አላለም።
እኔም ሀገር ፈርሳለች የሚል ንግግር አላስተናግድም።
ደግመህ ታዳምጣለህ፣ ችግር የለውም።
Okay።
Anyways.
አላለም።
ካሉ ይሄ ንግግር comment ላይ ወደ በኋላ ስለምታገኝ እኔ ግን አልሰማም ምናምን ቢል ከሰምተው ከሆነ እንትን እላለሁ።
ሀገሪቷ እየተከፋፈለች ነው ነው ያልኩት።
ግን Almost የ failed state ነች ቢል ደግሞ ሙሉ መብት አለው።
ታዳምጣለን። በቃ አሁን አንጨቃጨቅ።
ወንድሜ፣ ዝም ብለህ ሳታዳምጣት ትናገር፣ ጊዜ አትፍጭ።
በቃ አካሄድ ነው፣ አካሄድ ነው። በቃ እንደዚህ አይነት ንግግር ሰምቻለሁ።
አይ አካሄዱ ራሱ እኮ ገርሞ anyways, okay.
Okay እሺ፣ ጸዲ ወደ አንቺ ልምጣ።
Okay, thank you ቴዲ፣ ይሰማለሁ?
ትሰሚያለሽ? አዎ።
እሺ፣ ይሄ በጣም ወሳኝ ጉዳይ ነው። ስለምንወያይበት ደስ ብሎኛል። ሌሎች መድረክ ላይ የውጭ ሀገር ዜጎች በጣም እየተወያዩበት ስለሆነ ማለት ነው። Including እስራኤላውያን፣ በተለይ አሜሪካዊ የእስራኤል ደጋፊዎችም በዚህ ዙሪያ ላይ እየተወያዩ ነው። ከመነሻው የዛሬ አንድ ዓመት አልሞላም፣ ግን almost one year ago አብይ memorandum of understanding ሲፈራረም የእሱ ሀሳብ ሆኖ አይደለም፣ UAE ገፋፍታው እንዲያደርግ የተገፋበት መስመር ስለሆነ ነው። የዛሬ አንድ ዓመት የመኖች በፍልስጤም ጉዳይ ምክንያት ቀይ ባህርን blockade የጀመሩበት ሰሞን ነው እና ከዛ ጋር የተገናኘ ነገርም ሊሆን ይችላል። በእርግጥ ኢትዮጵያ ወደብ ያስፈልጋታል፣ ይሄንን አምናለሁ። እኔ ግን ታሪካዊ ወደባችን ቢመለስ ደስ ይለኛል። በሰላማዊ መንገድ ማስመለስ ብንችል ደስ ይለኛል። ግን አሁን የምናገረውን ስናገር ኢትዮጵያ ወደብ አያስፈልጋትም እያልኩኝ አይደለም። የዛሬ ዓመት MOU ሲፈራረም እኔ በቪዲዮ ላይም ገብታችሁ ማየት ትችላላችሁ። በጣም የሚያስፈራኝ ነገር ይሄ military base እኛን ይጠቀሙብናል። አሜሪካኖችም ሆነ እስራኤላውያን በዚህ ወደብ ስር ሌላ ዓላማ ሊኖራቸው ይችላል። Because ጅቡቲ አሜሪካኖችን ከልክላቸዋለች የመንን እንዳይመቱ። ላለፉት 10 11 ወራት የመንን ሲደበድቡ የነበሩት ከ warship ላይ፣ ከመርከብ ላይ ነው። ይሄ የጦርነት መርከብ warship ይባላል። የአሜሪካ warship ኦች እንደ አይዘንሃወር የሚባል ትልቅ በጣም ግዙፍ የሆነ መርከብ፣ ብዙ ጀቶች ማሳረፍ የሚችል መርከብ ላይ ሆነው ቀይ ባህር ላይ ተቀምጦ ከዛ ነው እየበረሩ የሚመቱት የነበረው። የመኖቹም እነሱን ይመቱ ነበረ እና almost አንድ ዓመት ሊሞላቸው ነው። በጣም ብዙ አሜሪካ ከስራለች። እያንዳንዱ mission በሳምንት ብዙ ሚሊዮን ዶላር ነው የሚያጠፉት። እንግሊዝም ገብታበት አቅቷታል። እስራኤል 2000 ኪሎ ሜትር እያበረረች የመኖቹን መምታት ሞክራለች። ማቆም አልቻሉም። Land base እንደሚያስፈልጋቸው በፊት ለፊት የነሱ analyst ኦች የሚናገሩት ጉዳይ ነው። ይህንም ማነሳበት ምክንያት አለ። የዛሬ አንድ ዓመት ኢትዮጵያን UAE ናት የገፋቻት ብዬ ነው ያመንኩት። አሁንም ከዚህ ጉዳይ ወደኋላ እንድታረግ እንድትሄድ ያደረገቻት UAE ናት ብዬ ነው ማምነው። Why? አሁን በፊት ለፊት እኛን እንደማይፈልጉን ራሳቸው ቀጥታ ዶናልድ ትራምፕን ስለመረጡት ስልጣን ላይ በአሜሪካ ራሷ ቀጥታ እውቅና ሰጥታት ለሶማሌላንድ የራሳቸውን foreign policy ማካሄድ እንደሚችሉ ተረድተዋል። Because they have Donald Trump now, they already own him። 100 ሚሊዮን ዶላር ከፍለው ነው የእስራኤል lobby ስልጣን ላይ ያስገቡት። የእስራኤል ጋዜጦች፣ የእስራኤል security analyst ኦች ሶማሊላንድ ለእኛ ደህንነት ወሳኝ ቦታ ናት፣ base ያስፈልገናል፣ እውቅና መስጠት አለብን ብለው November 27 ላይ የተጻፈ የሃሬትስ article ን ሄዳችሁ ማንበብ ትችላላችሁ። ቱርክን እንዴት አድርገው እንደሚያሞግሱ፣ ኢትዮጵያን እንደ እንቅፋት በገዛ ሰፈሯ በገዛ Horn of Africa ኢትዮጵያ ለምንድን ነው ይህንን ሀሳብ ያመጣችሁ እስከ ማለት ድረስ እና አርፋ ጅቡቲ የሰጠቻትን ለምን አትወስድም፣ የሶማሊላንዱን ትተወው የሚል የእስራኤል security analyst ኦች የተስማሙበት፣ እርስ በእርሳቸው share ሲደራረጉበት የነበረው topic ነው ይሄ። ይወያዩበታል። ከእነሱ ጋርም ቁጭ ብዬ የተወያየሁበት ሁለት አጋጣሚዎች አሉ።
Okay, so እስራኤል ናት አሁን ሶማሊላንድን ስለፈለገች ኢትዮጵያ በግድ ምርጫ የላትም፣ ሌላ ማየት አለባት። ይሄንን ክፍተት ስለሚያውቅ ኤርዶጋን፣ ኤርዶጋንም ሶማሌ ውስጥ ብዙ ኢንቨስትመንት ስላለው፣ ሶማሌ ከኢትዮጵያ ጋር ጦርነት ውስጥ እንድትገባበት ስለማይፈልግ፣ because 10 ዓመት ሙሉ የለፋበት ኢንቨስትመንት ሶማሊያ ውስጥ ስላለው፣ ሶማሌን ለማረጋጋት ኢትዮጵያንና ሶማሌን ስምምነት ውስጥ አስገብቷል። እኔ ይህንን ማየው እንደ እግዚአብሔር እኛን ከትልቅ እሳት ውስጥ በማያገባን ጦርነት ውስጥ ልንገባበት የነበረው reality እያለ ያንን avoid እንድናደርግ ሌላ አይነት እድል የተሰጠን አድርጌ ነው ማየው። ኤርዶጋንን አልወደውም because ለአብይ አህመድ ድሮን ሸጦ በድሮን ህዝባችን የሚደበደብበት ዘመን ላይ ነው ያለነው። ነገር ግን ይሄ በጣም ጥሩ እንደ ጥሩ positive step ነው ያየሁት። እንኳን ከሶማሊላንድ ተገላገልን። ሶማሊላንድ ለመጪው ወራት፣ አመታት የጦርነት ቀጠና ነው የምትሆነው። በግልጽ አሜሪካኖችና እስራኤሎች ለጦርነት እንደሚፈልጓት እየተናገሩ ነው። Bill ከትላንት ወዲያ ገብቷል። የ US congressman ሶማሌላንድ የ foreign Senate department ኡ እውቅና እንዲሰጥ ገብቷል። በኮንግረስ እና በ Senate approve ይደረጋል። Just matter of ዶናልድ ትራምፕ ስልጣን ላይ መምጣት፣ ሁለቱንም control ስለሚያደርጉት። እንኳን ከዛ ተገላገልን። ቀጠናው የጦርነት ቀጠና ነው የሚሆነው። ጅቡቲም ታጁራም ይሁን ሌላ ነገር ቢሰጡን አንፈልግም። Because ያ አካባቢ ጦርነት ሊካሄድበት ነው፣ ቅልጥ ያለ ጦርነት። እስራኤሎቹ አውቀው ጦርነቱን ወደ Horn of Africa ይዘውት መጥተዋል። የእነሱን ከተሞች save ለማድረግ፣ ቴልአቪቭ እንዳትመታባቸው፣ ጦርነቱ እኛ ላይ እንዲወርድ ነው የተፈረደብን። በጣም የሚያስፈራ ዘመን ላይ ነው ያለነው። ይሄንን ያውቃሉ። በፊት ለፊት ነው የሚናገሩት። ኮራ ብለው ነው የሚነግሯችሁ። ሄዳችሁ challenge አድርጓቸው። Yes, strategic for us ይልሃል። What do you mean? የመኒዎቹ retaliate ሲያደርጉ እኮ ሚሳይሉን ወደኛ ነው የሚልኩት። ያ እንግዲህ ምን ይደረግ፣ እስራኤል needs to survive ይልሃል። ቀጠናችን ላይ ሶማሊላንድ ላይ ጦርነት ሊካሄድ ነው። ቀይ ባህር መስመርን አንዴ የመኖቹን ከደበደቡ በኋላ፣ እንደ ጋዛ እና እንደ ሌባኖን ካፈረሷት በኋላ የመንን ያንን አካባቢ ጥሎ አይሄዱም። ስለዚህ እነሱ ከኢራን ጋር ሆነ ያላቸውን ጦርነት፣ እዚህ ጋር ደግሞ ከራሻ ጋር ሱዳን ላይ ፉክክር አላቸው። ያ ቀይ ባህር እንዳለ ቅልጥ ያለ ጦርነት ነው የሚኖረው። እንዴት ነው commercial port ኣችንንም ጅቡቲ ላይ በደንብ እንደልባችን መጠቀም የምንችለው ጦርነት ሲፈነዳ ማለት ነው? ስለዚህ የሶማሌው በጣም ይጠቅመናል። አሁን ግን ችግሩ ሶማሌዎቹ ይህንን አልተረዱትም። ሶማሌዎች emotional ሆነዋል። Because አኩርፈዋል። የዛሬ አንድ ዓመት በተደረገው ውሳኔ በዛ ወኔያቸው ተቀስቅሶ ከግብፅ ጋር እና ከኤርትራ ጋር ተፈራርመው ያ በቃ የተቆጣ መንፈስ አለ ሶማሌ ውስጥ። የእነሱን page ሄዳችሁ ማዳመጥ ነው፣ ማንበብ ነው የሚጽፉትን። እነሱን ማሳመን ነው የኛ ስራ መሆን ያለበት። ይሄ ለእናንተም ይጠቅማችኋል። የ130 ሚሊዮን ህዝብ market በእናንተ ነው የሚያልፈው። እናንተ prosper ታደርጋላችሁ። በቃ እኛና እናንተ ቱርክ ያደረገችው ያመጣችው solution ለሁለቱም ሀገር ይጠቅማል ብለን ማድረግ አለብን። Okay፣ ይሄ ሀሳብ አብይ አህመድን አይደለም የሚያግዘው። አብይ አህመድ ከስልጣን ከወረደም በኋላ የሚመጣው ኃይል በዚህ መንገድ ነው መቀጠል ያለበት። ከኛ ውጭ የሆነ መቆጣጠር ማንችለው ሶስተኛ ዓለም ጦርነት ሊሆንም የሚችል ጉዳይ ቀይ ባህር ላይ ሊነሳ ነው። ስለዚህ የሶማሌውን በበጎ ነገር ነው የተቀበልኩት ቴዲ። በኋላ ደግሞ የአሰብን ጉዳይ እዛ ላይ እመለሳለሁ። አመሰግናለሁ።
ከልብ አመሰግናለሁ። አንድ ጠንከር ያለ ማሳሰቢያ አለኝ። ከዚህ በኋላ የምትገቡ ሰዎች የራሴ መርህ አለኝ። ከራሴ መርህ እኔ ንቅንቅ አልልም እንደምታውቁት። የመጀመሪያው ነገር ኢትዮጵያ የባህር በር ያስፈልጋታል በሚለው ጉዳይ ላይ የምታምን ከሆንክ ትመጣለህ። ካላመንክ እኔ ቤት ከፍቼ ቁጭ የምለው በአንድ አላወያይ አይደለም። ይሄ አንተ ቦታ አይደለም። ሄደህ ከግብፅ ጋር፣ ከሻዕቢያዎች ጋር ወይም ከሌሎች ጋር መወያየት ትችላለህ።
Thank you ቴዲ።
እዚህ ጉዳይ እንዴት ነው የምናገኘው? የተለየ እይታ ሊኖር ይችላል። የተለየ እይታ ሊኖር ይችላል። የተለየ መንገድ ሊኖር ይችላል። አሁን መንግስት ከሚከተልበት መንገድ እኔ ብኖር ይሄን አደርጋለሁ፣ እኛ ብኖር ይሄን ልትል ይችላል። ያስፈልገናል፣ ያስፈልገናል፣ አለቀ።
ሰማይና ምድር ያልፋሉ እንጂ ኢትዮጵያ የባህር በር ያስፈልጋታል፣ ያስፈልጋታል። በዚህ ጉዳይ ላይ ምንም አይነት ጥርጣሬ አያስፈልግም። ነገ ስልጣን ላይም ብትወጣ ባትወጣ ይሄ ማልደራደርበት እንደሆነ እንድታቅ ነው በልበ ሙሉነት የነገርኩህ። እሺ ልልና ወደ አንቺ ልምጣ።
Hi ቴዲ፣ እንዴት ናችሁ? ሰላም ብያለሁ ሁላችሁም። በኢትዮጵያ ይሄ Red Sea ያስፈልጋታል አያስፈልጋትም የሚለው ለእኛ generation question ሲሆን ማየቱ ራሱ በጣም ነው የሚሰቀጥጠኝ። To be honest የሚያናድድ time፣ ይሄን ያህል በሀገራችን ላይ ተስፋ እንድንቆርጥ የሚያደርግ ንግግሮች ራሱ ከራሳችን ሰዎች መስማት ማለት ምን ያህል ህብረተሰባችን እየዘቀጠ እንደመጣ ነው የሚያሳየው። ቀይ መስመር አለ ልናልፈው የማንችላቸው ነገሮች። ይሄ ነገር ደግሞ ወደድንም ጠላንም ማለፍ አለብን ብዬ አላምንም። ይሄን generation በዚህ generation ላይ ይቺን ጊዜ ካለፍን መቼም ለ next 50 ዓመት 100 ዓመት chance ኡንም እናገኛለን ብዬ አላምንም። ወደድንም ጠላንም እኛ የምንኖርበት time ምንም ልናደርግ አንችልም። በዚህ time ነው የተፈጠርነው። ይሄ time ነው የተመረጠው። ዓለም በጠቅላላ ፖለቲካዋ በጠቅላላ shape እያደረገበት ያለበት ጊዜ ነው። We don't care time ኡ አይደለም ብለን ለራሳችን አንደኛ የራሳችን አቅምንም በጣም undermine ማድረግ፣ ራሳችንን ይሄ መናናቅ፣ ምንም ክብር እንደሌለን ነው ለሀገራችን ራሱ እያየሁት ያለሁት። ምንም ክብር እንደሌለን ነው ለሀገራችን ራሱ የሚያስተጋባ ነገር። So anyways, when it come to ሶማሌላንድ እና የሶማሌ እና የተርኪ situation አሁን በዚህ ሳምንት happen ያደረገው ነገር ቢኖር የቀረ ነገር አለ ብዬ አላምንም። Agreement ኡ ላይም የተጻፈ ነገር የለም። Basically የሶማሌን sovereignty respect ኢትዮጵያ ታደርጋለች እና በሶማሌ በኩል port ልታገኝ agree አድርጋለች እና የሶማሌላንዱ situation ቀርቷል እያሉ ለህዝባቸው አዋረደን፣ አቃለለን፣ ዲፕሎማሲ ተሸነፍን ምናምን ሲሉ ሳይ በጣም ነው ያፈርኩት። ለእኔ አንደኛ እኔ ለመጀመሪያ ጊዜ ራሱ in a long time የጂኦፖለቲካ way right way እንደሄደ ያረጋገጥኩበት ጊዜ ነው። ኢትዮጵያ ከዚህ ነገር ውስጥ ምን አገኘሽ ብትሉኝ፣ አንደኛ ወገቧን የሰበረችው Egypt ን ነው ለዚህ ነገር ላይ በተለይ not only for the Red Sea part ሳይሆን Egypt ይሄን ነገር ተጠቅማ ለአባይ ግድብ መደራደሪያ ራሷን position ላይ ራሷን ስታስከፍል ወገቧን መስበር ማየትና ያን chance ኧን እያሳነስን መሄዳችን it's a win. You cannot tell me any other way it's not a win። በዚህ መንገድ ልትሉኝ ማንኛችሁም ልታሳምኑኝ አትችሉም። ሁለተኛ ደግሞ በተርኪ ሰሞኑን እንደምታዩት የመን ላይ gain up ያደረገችው የጂኦፖለቲክስ እንትን አለ። Thing is ማንን ነው እጅ የጠመዘዘችው? የፈለገ ብትለኝ አንደኛውን መጠምዘዝ አለበት agree ለማድረግ እንኳን ማለት ነው። ሰውየው በኢትዮጵያም MOU ን ሳትቀድ ከኢትዮጵያ ጋር ቁጭ ብዬ አላወራም ያለ ሰውዬ ሄዶ በ simple ወረቀት የተፈራረመበት reason የማን እጅ ነው የተጠመዘዘው? ለእኔ በዛን ቀን እሱ ተርኪ ላይ ሄዶ በሚፈራረምበት ጊዜ በኬንያ በኩል ባለው port border ላይ የእሱ ወታደሮች በጠቅላላ የሮጡ እዛ ኬንያ ውስጥ survive እንዲያደርጉ almost ከ600 700 military ያህል ተሸንፈው አቅም አጥቶ ነው አለ ኢትዮጵያ ምንም ማድረግ ስለማይችል completely government ኡ collapse ሊያደርግ ስለሚችል ነው የፈረመው ብዬ እያየሁት ያለሁት ያንን agreement። ሶስተኛ የሶማሌላንድ አምባሳደርም ወጥቶ ይሄ ነገር is nothing got to do with us, this is between ከሶማሌና ከኢትዮጵያ ጋር ነው፣ የእኛ ጋር ምንም የሚያገናኘው ነገር የለም፣ we're not panicking ብለው ነው እንትን ያሉት፣ መልስ የሰጡት። ሶማሌዎቹም ለኢትዮጵያ basically ተንበረከክን እያሉ እሱን እያዋረዱ attack በሚያደርጉበት ሰዓት የእኛ ሰዎች just because ከሱ ጋር ያላቸው ከ prime minister ኡ ጋር ያላቸውን issue ego ኣቸውን on side ማድረግ አቅቷቸው ተሸነፈ፣ ተዋረደ። በየሚዲያው ላይ Ethiopianist የሚባሉት በተለይ make me sick to my stomach ያንን ነገር important እንደሆነ የሚያውቁት አይናቸውን በጨው አጥበው fail አርጓል ብለው ሲናገሩ ማየት እንደሚያበሳጭ ነገር ከዛ በላይ ምንም የለም። This is a win. The next one እንዴት አድርገን moving forward ልናደርግ እንችላለን ከዚህ በኋላ ያለው there are couple of puzzles አሉ ብዬ ነው ማምነው። ማአት እንትኖች ይመጣሉ። ስለ sovereignty ሲወራ በብዛት እሰማለሁ። ኢትዮጵያ የሌላውን sovereignty ነካች። የኢትዮጵያን sovereignty በየትኛው generation ነው ከኛ neighbor ኦች respect ሲያደርጉ አይታችሁ ሰምታችሁ የምታውቁት? When it come to የራሳቸውን interest ለመገንጠል በሉ፣ የራሳቸውን government የእኛን collapse እንዲያደርግ አድርገው በሉ፣ በአካባቢያችን ባሉት በጠቅላላ የእኛን sovereignty መቼ respect ሲያደርጉ አይታችሁ ነው? እናንተ ለእነሱ care ስታደርጉ this much ሳይ ራሱ መቼ ነው ለእኛ ለራሳችን care ማድረግ የምንጀምረው? How many generation, every generation, every 30 ዓመት የእኛ ህዝብ suffer ሲደረግ የእኛ እህት ወንድሞቻችን በየሜዳው ወድቀው እንትን ሲወድቁና ሲቀበሩ እያየን ዝም የምንለው? የፈለገ ብትለኝ sovereignty ያችንን respect የእኛ እንዲደረግ we have to stand up for ourself ብዬ ነው እኔ ማምነው። So African Union ይሄን ነገር accept አታደርገውም ምናምን የሚሉ ሰዎችም አይቻለው። African Union ያለችው ስለ ሶማሌላንድ በመጀመሪያ ደረጃ ከኤርትራና ከሱዳንም በላይ እንኳን ሶማሌላንድ case አላቸው ነው የተባለው። The only reason የፈሩበትና hold on ያደረጉት ብዬ ነው የማምነው ሶማሌላንድን recognize ያደረጉት በ 91 ኢትዮጵያን landlocked ለማድረግ ከነበራቸው ጥረት ነው። ኢትዮጵያን landlocked ያደረጉበት reason ደግሞ transitional government ባለበት ጊዜ ላይ አሯሩጠው እነ ፕሮፌሰር አስራት በዚህ ሰዓት ላይ ይሄን ነገር አታርጉ፣ ህዝብ ማወቅ አለበት ምናምን በሚሏቸው ሰዓት ላይ ተሯሩጠው አሰብን ይዘው እንዲወጡ አድርገዋቸዋል። እነዚህ ሰዎች ሶማሌና ሱዳን የመጀመሪያ recognize አድራጊዎቹ ከኢትዮጵያ ቀጥሎ እነሱ ናቸው። Even though በ transitional government ላይ time ላይ ያሉ ሰዎች ላይ so የእኛን sovereignty ጠበቁ ስትሉ ትንሽ hesitate ራሱ አድርጎ ማንም በዓለም ላይ ለራሱ interest ብሎ sovereignty ማንም ያደረገ የለም። ከኢትዮጵያም አይጀመርም። በ respect ብናደርገው፣ በሰላም ብንነጋገር፣ ይሄን ነገር በሰላም ብንፈጽመው ትክክል ነው። Yes፣ ምክንያቱም በጦርነት solve ባይደረግ በሰላም solve ብናደርገው yeah፣ አለበለዚያ ግን ለእኔ no matter what ኢትዮጵያ is first፣ ህዝቤ is first። የህዝቤ interest እንኳን አሳልፈው መጠው ከደፍረው ደፍረው እኛ ከሻቢያ ጋር ነን ከምን ጋር ነን boldly ወጠው መናገር የጀመሩ ሰዎች make me sick to my stomach። ከነሱ ጋር never ካበድኩ ላይ ቀር ድጋሚ ከ prime minister ኡ ጋር መስመር ስቶ ካበደ ከእሱ ጋር አብዳለሁ። That's my እንትን። በሚቀጥለው ላይ እመጣለሁ። Thank you ቴዲ።
Thank you ልልና ምናልባት ዝቅ ዝቅ ስል የምታዩኝ ሰዎች ከባድ ጉንፋን ስለያዘኝ ነው። የታደለ ሰባት ይዞ ይተኛል። እዚህ ፍትሃዊ ያልሆነች ዓለም ላይ እየኖርኩኝ ሻይ የሚያፈላልኝ የለም። በዚህ አጋጣሚ ያለሁበት ሁኔታ ላሳውቅ ብዬ ነው። ዝቅ ዝቅ ስል ከባድ ጉንፋን ይዞኛል እና ለምንድነው ዝቅ ዝቅ የምትለው እንዳትሉኝ ለማለት ፈልጌ ነው። እሺ አኪላ እንኳን ደህና መጣህ። ሌላው አንድ እንትን የምለው ነገር በጣም ቀልድ አይደለም የሚያስኩት serious የሆነ ውይይት ነው። በጣም ጎበዝ ፖለቲከኞች ናቸው። ህዝብ ይሰማቸዋል። ጥመቱ ከላይ ነው። አሁን ስልጣን ላይ ያሉ ሰዎች በአንድ ወቅት ከባዕዳ ሀገሮች ጋር ከታሪካዊ ጠላቶቻችን ጋር ሲሰሩ ነበር።
ያን ጊዜ በእንቁላሉ ጊዜ ቢቀጡ ኖሮ ዛሬ የእነሱን ዱካ የተከተሉ ሌሎች ከግብፅ ጋር ከሻዕቢያ ጋር ስለመስራት ባላወሩ፣ የትላንት ጦርነት ላይ ከሻዕቢያ ጋር የሰራ መንግስት ነው። እንደ ሀገር መርህ የለንም። ዝም ብለን እናወራለን እንጂ ሌላ ዓለም ላይ የማይታዩ ነገሮች እኛ ሀገር ላይ ይታያሉ። አንድ ፖለቲከኛ በምንም ዓላማ ከግብፅ ጋር ሲሰለፍ ከተገኘ ከህዝብ ዘንድ መወገድ አለበት። ቢገባን ኖሮ ማለት ነው። ግን እንዳለመታደል ሆኖ ከግብፅ ጋር የሰራ ሰው የትምህርት ሚኒስትር ይሆናል። It's okay፣ ምንም ጣጣ የለውም። ያው 800,000 700,000 ተቀብለናል፣ ለኢሳት ለምናምን አከፋፍለናል ብለው በቃል ጣልቃ የተናገሩ ሰዎች የትምህርት ሚኒስትር ሲሆኑ ታያላችሁ፣ አገር ቤት ሲገቡ ታያላችሁ። ይሄ ውርደት ነበር፣ ጤነኛ ፖለቲካ ቢኖረን ማለት ነው። የሆነው ነው። እነሱ አበዱና እኛ ማበድ የለብንም። እዚህ መድረክ ላይ ግን ስናወራ የሚያድጉ ልጆች አሉ፣ ህፃናቶች አሉ። የሆነ እውቀት ማግኘት አለባቸው። ባንዳ ከሆንን ባንዳነታችንን ግን ለመመስከር ይህን መድረክ አልሰጥህም። በተገኘው አጋጣሚ የአየር ሰዓቱ ህፃናቶችን፣ ወጣቶችን brainwash እንድታደርጉ አልፈቅድላችሁ። ነውር ነው፣ ነውር ነው፣ ነውር ነው። ግን በእናንተ የተጀመረ አይደለም። ስለዚህ በዚህ ውይይት ላይ ከግብፅ ጋር ከሻዕቢያ ጋር ከምናምን ጋር እንሰራለን የሚል እሳቤ ካለ መብታችሁ ነው። ግን እዚህ መድረክ ላይ እንድትናገሩ እንደማልፈቅድላችሁ እንድታውቁ ነው የምፈልገው። ምናልባት ከዚህ በኋላ የምትገቡ ካላችሁ ማለት ነው። የቅድሙን ደግሜ ስለነገርኳችሁ ማለት ነው። አሁንም አምናለሁ የሆነ ትውልድ ግን ይነሳል ብዬ አስባለሁ። ፖለቲካው ይስተካከላል የሚል እምነት አለኝ። አገራችንን እንወዳለን። በድጋሚ መናገር የምፈልገው ነገር ፖለቲከኞች ያልፋሉ፣ ሀገር ግን ትቀጥላለች። ከአባቶቻችን የተረከብናትን ሀገር ቢያንስ ለትውልድ አስረክበን እናልፋለን። ይሄን አምናለሁ። እሺ አኪላ፣ እንኳን ደህና መጣ። 9 ደቂቃ አለህ ወንድሜ።
Okay፣ እንኳን ደህና ቆያችሁኝ። ላይም ያላችሁት ታችም ያላችሁት ሰላም ብያለሁ። አንዳንድ more emotional የሆኑ ንግግሮች ነበሩ። "It gets me sick to my stomach" ምናምን የሚል personal ንግግሮች ናቸው እና little bit complicated። አሁን ለብልጽግናም ሰዎች ለ normal ኡም ሰው especially ለብልጽግና ሰዎች comprehend ያደርጉታል ብዬ አላስብም። የተከሰተውን ነገር ግን breakdown ማድረግ ያስፈልጋል። Currently ሶማሌላንድ ፕሬዚዳንት ቀይራለች እና ፕሬዚዳንቱ ሲመረጥ የተናገረው last month፣ ከቢቢሲ ላይ ነው ማነብላችሁ። "Last month Somaliland elected new president, former opposition leader አብዱራህማን መሐመድ አብዱላሂ." He was an opposition leader. That means ከሙሳ አብዲ ጋር መጠነኛ ልዩነት ይኖረዋል። እንደዚህ አይነት ደግሞ critical ሙሳ አብዲ ምርጫ እንዲያሸንፍ አልረዳውም። የሶማሌላንድን ወደብ ለኢትዮጵያ መስጠቱ አልረዳውም ማለት በ Somalilanders በኩል ተቀባይነቱ ብዙ አልነበረም ሀሳቡ ማለት ነው። የእሱ ተቃዋሚ የሆነ ሰው ስልጣን ያዘ ማለት ይሄን ነገር እንደሚያየው revisit እንደሚያደርገው ራሱም ተናግሯል። Who promised to review the maritime deal። ስለዚህ ያየዋል። So ኢትዮጵያና ሶማሌላንድ መካከል የተደረገው deal ጥያቄ ምልክት ውስጥ ገብቶ ነበር መጀመሪያው ነው። ሁለተኛው ከፕሬዚዳንት ትራምፕ መመረጥ በኋላ በሶማሌላንድ ጉዳይ ላይ እንግሊዝ አሁንም ድረስ እንደ ሞግዚት ሀገር ነው የምታያት። So ሶማሌላንድን recognize ማድረግ ትፈልጋለች። They promise, by the way፣ ለቀው ሲሄዱ promise አድርጓል። አንድ የአፍሪካ ሀገር recognize ካደረጋችሁ ሁለተኛ ሀገር ሆነን እናደርጋለን ብሏል። ነገር ግን የአፍሪካ ጉዳይ ስለሆነ case ኡ because በሶማሌላንድ ምክንያት ብዙ ችግሮች ቢመጣ እነዚህ colonizer ኦች እንዲያደርጉ እንዳይባል አንድ ጥቁር ሀገር ይሄን መፍቀድ አለበት እና ከዚህ ውስጥ ደግሞ ያው እንግዲህ ምንም አፍሪካ ሀገራት በዚህ ጉዳይ አልገቡም። ኢትዮጵያ ነች ስትሞክር የነበረችው። So ከዚህ ቀጣይ እነሱ ለመግባት አስቦ ነበረ። የትራምፕ መመረጥ ጋር ተያይዞ አሜሪካ ሶስተኛ ሀገር ልትሆን እንደምትችል ይገመት ነበር። ይህን ተከትሎ በቅርብ ጊዜ ሶማሊያ፣ ሼህ ሐሰን የሚያስተዳድራት ሶማሊያ ወደ 18 ሺህ ምናምን አካባቢ የሚቆጠር ሰራዊት ወደ ኢትዮጵያ ድንበር አስጠግታ ነበር። ሐሰን ኤሪትሪያ ነበረ። መሳሪያ ከግብፅ ወስዶ ራሱን ሰራዊቱን አጠናክሮ የሰለጠኑ ሰራዊቶች ከኤርትራ ወስዶ ተዘጋጅቶ ኢትዮጵያን strike ማድረግ ይፈልግ ነበር። Because before የትራምፕ መንግስት ስልጣን ከመያዙ በፊት ኢትዮጵያን እስካላጠቃ ድረስ አደጋ ይመጣል። ምክንያቱም ኢትዮጵያ recognize ካደረገች that's it፣ አሜሪካ እንግሊዝ በፍጥነት ነው ፓርላማ already accept ያደረገው ነው። ቀጥሎ አሜሪካ ነች። ስለዚህ ሶማሌላንድ አገር ትሆናለች። ስለዚህ there shall be some chaos፣ እዛ ጋር የሆነ ችግር መፈጠር አለበት።
Okay፣ የጦርነት ቀጠና መሆን ስለነበረበት ሶማሌዎች እዛ ላይ ጠንክረው እየሰሩ ነበር። ለዛ የኢትዮጵያ military ከሶማሊያ መሬት እንዲወጣ push እያደረጉ ነበር፣ እነሱ operate የሚያደርጉበት ጥሩ መሬት ለማግኘት ማለት ነው። የኢትዮጵያም ሰራዊት አስጠግቶ ነበር። ሰራዊት፣ መሳሪያ፣ long range የሚመቱ የሚሳይል መኪኖች ተጠግተው ነበረ። መገፋፋቶች ነበሩ። አሁን ይሄ እዚህ ጋር ነው status quo እዚህ ጋር ነው። Then ሙሳ አቢ ተሸነፈ። አብድራህማን መሐመድ ስልጣን ያዘ። ነገሮች አሁን አብይ ከያዘው ከነበረው position እየተንሸራተተ መጣ ማለት ነው። አሁን ትልቁ ችግር ኢትዮጵያ ውስጥ ሌላ አንድ ጠንካራ ኃይል ተፈጥሯል፣ ፋኖ። So አሁን ሶማሌዎች ትራምፕ ስልጣን ከመያዙ በፊት strike ያደርጋሉ ማለት ባለፉት 15 ቀናት እስከሚመጣው አንድ ወር ድረስ strike ያደርጉ ነበር። በዚህ አንድ ወር ከ15 ቀን range ውስጥ ማለት ነው። So የግዴታ ምን መደረግ አለበት? ሰሜን ከፋኖ ጋር እየተዋጋ ነው። ከፍተኛ አፈሳ የነበረው በዚህ ምክንያት ነው። ከታች በኩል ሶማሌ strike ልታደርግ ትችላለች። ስለዚህ የቱለማን ማህበረሰብ የሸዋን ኦሮሞ ቢያንስ እንደ vanguard ሆኖ ስልጣኔ እንዲያስጠብቅልኝ በሚል ከዚህ በፊት የምታስታውሰው አንድ ህፃን ልጅ ታረደ ነው ምናምን በሚል መንግስት የተሳተፈበት ድራማ፣ እነ ጃልሰኛ ያሉበትን የኦነግ ሰራዊት ሳይቀር ወደ ብልጽግና ውስጥ በመክተት የመከላከያው አካል integrate አድርጎ ራሱን አጠናክሮ ቢያንስ ከፋኖ የሚመጣውን ነገር በዚህ እንቋቋማለን፣ ይሄኛውን በዚህ እንቋቋማለን፣ የሶማሌውን ደግሞ እንሞክራለን በሚል በዚህ ውስጥ ነበር መንግስት የነበረው። ጫናው በጣም በዛ። Okay፣ በሶማሌላንድ በኩል የመንሸራተት ነገር አለ። ስለዚህ ምንም ማድረግ አይችልም አብይ። Strike ከተደረገ ፋኖ ሊገባ ነው 4 ኪሎ። Okay፣ ያመጣቸው ኃይሎች የኦሮሞ ህዝብ አልሰለጠነም፣ አልተዘጋጀም፣ ፋኖም ለመመከት እንደ ጠላት ፋኖን ሊያይ አልቻለም። ብዙ ፕሮፓጋንዳ ተሰርቷል። የምታስታውሰው ነው አይደል? የሆነ ጊዜ ላይ like መንግስት የኦሮሚያ ክልላዊ መንግስት ሳይቀር ወጥቶ መግለጫ እስከ መስጠት ምናምን they did everything፣ ያ አልሰራም። ስለዚህ መንግስት በስልጣን ለመቆየት የግዴታ ተርኪ offer ያደረገችውን deal ወስዷል። Which is by the way ቅድም ተብሏል። MOU አልተሰረዘም። ላንብብላችሁ። Bitter thing for Somaliland ብሎ ነው ቢቢሲ ራሱ even እንትኑ caption ኑን ያስቀመጠው ማለት ነው። Okay, because የሶማሊያን sovereignty recognize አደረግክ ማለት ሶማሌላንድን reject አደረግክ ማለት ነው። Two-way deal ይባላል። ሶማሌላንድ ጋር ትሰራለህ፣ recognition ለሶማሊያ ትሰጣለህ። ሶማሊያም ያለችው እኔ እሰጣችኋለሁ ወደቡን አትጨነቁ ነው። By the way አሁን ብዙዎቻችሁ ሶማሌላንድ አገር ሆና ኢትዮጵያ port ካገኘች ይመቸናል ብሎ የሚያስብ ብዙ የዋህ ኢትዮጵያ አለ። ሶማሌላንድ አገር በሆነች ማግስት ግን ብዙ አፍሪካ ሀገራት እንደሚወለዱ ብዙ ሰው አያውቅም። ያ ማለት አፍሪካ would be የ chaos ቦታ ይሆናል። ሶስተኛው የዓለም ጦርነት አፍሪካ ውስጥ ነው። Like an African war which can contribute to the emergence of third world war ማለት ነው። ምክንያቱም ባያፍራ ይፈጠራል። ሊቢያ ላይ ያለው ነገር አለ። ሁቲዎች ምን ያክል power እንዳላቸው አይተሃል። ያ ሙሉ ቀጠና አደጋ ውስጥ ይወድቃል ማለት ነው። So Article 2 የአፍሪካ Union Charter አፄ ኃይለስላሴ የመሰረቱት Africa Union ላይ፣ እኔ by the way I believe in ኃይለስላሴ than አብይ፣ እሳቸው የመሰረቱት African Union ይችን የ sovereignty ጉዳይ ደግሞ በአጋጣሚ ሆኖ ለዓለም ለ United Nation እንደ ህግ ያረቀቁት አክሊሉ ሀብተወልድ ናቸው። የ sovereignty ን ጉዳይ አጠናክረው በአንድ ሀገር ላይ ማንም ጣልቃ እንዳይገባ። Article 2 ምን ይላል? Article 2 of the Charter of OAU describes the purpose of this organization, and its first two points focus on Pan-African values of unity and cooperation among states of the OAU is to defend their sovereignty, their territorial integrity and independence. ነፃነት፣ boundary ሉዓላዊነትን መጠበቅ ላይ ነው። የሶማሊያን ሉዓላዊነት ጥሰህ የአፍሪካ ዩኒየን መቀመጫ መሆን አይቻልም። That's why ሼክ ሐሰን አዲስ አበባ ውስጥ ሊደበደብ የደረሰው። ስለዚህ የ politics ማለት by the way ጥቅምህን ዛሬ አግኝተህ በነጋታው መፍረስ አይደለም። ሶማሌላንድ አገር በሆነች ማግስት ኦሮሚያ ሀገር የማትሆንበት፣ ትግራይ ሀገር የማትሆንበት ምንም ችግር እንትን የለም፣ scenario የለም። ምክንያቱም recognition እየተሰጣጡ ነው። አዳዲስ ሀገሮች በሙሉ አንዱ አንዱ recognize እያደረገ እየተወለዱ፣ okay፣ አንዴ ልጨርስ፣ one minute፣ አገሪቷ ትፈርሳለች። Okay፣ ስለዚህ ሶማሊያ ወደብ አልከለከለችም።
ኤሪትሪያ ወደብ አልከለከለችው። ጅቡቲ ወደብ አልከለከለችው። ጅቡቲ እንዲሁም አዲስ በታጁራ በኩል እድል ሰጥታለች። የከለከለ ሰው የለም። መሬት ልውሰድ ነው አይቻልም። አፍሪካ recognized የሆነ boundary ያላት state ኦች ያሏት continent ናት። ማንም የማንንም መሬት መውሰድ እንዳይችል ሆኖ የአፍሪካ የ United Nation አባል ሀገር ሆኖ ሁሉም ፈርሟል። መሬት እንደማንወስድ politically ም legally ም እንደማይቻል ሁላችንም እናውቃለን። የሰው ሀገር ማፍረስ ጦርነት ከመሄድና ህዝብ ላይ ዝም ብሎ አጀንዳ ከመፍጠር ባሻገር፣ ስለዚህ ከእውቀት ባነሰ መልኩ ከሄድን we can do it። ለስሜት ምናምን ሆሆ ልንል እንችላለን። አዲሱ የስሜት መፈንጫ maybe አሰብ ሊሆን ይችላል። ዊ ካንት ሃቭ ኢት፣ አይቻልም። ህጉም ፖለቲካውም proclamation ኦቹም አይፈቅዱም። አይፈቅድ ከሆነ በሚፈቅደው በሰላም በኪራይ የምታደርገው ነገር ነው። ስለዚህ የፋኖ ጥንካሬ አብይ አህመድ አሊ ተርኪ ወስዶታል ብዬ አስባለሁ። Thank you።
የአርበኛው ልጅ።
እሺ፣ thank you very much። የመጀመሪያው መነሻ እንዲሆን የምፈልገው የአፍሪካን
ቪዲዮ አልበራም።
Yes, my front camera ስለማይሰራ ነው። Sorry፣ application ኦች መሰሉኝ። I don't know። ሌላ ጊዜ ለማስተካከል እሞክራለሁ።
ዶብ በል እባክህ።
አዎ።
ኧረ እኔ መቼ እንደዚህ መቼ አስረዳ።
He never show his face. He's an agent basically። ማሳየት ከቻለ ይግባ።
እ? ነው ልጅ።
ማሳየት ከቻለ አስገባው።
ቴዲ፣ 3 ዓመት ሙሉ ፊቱን ለማየት የጠበቅን ሰዎች አለን። ዛሬም ፊቱን ያሳያል ብዬ እየጓጓ ያለ አውቆ አውቆ ነው።
አስተያየት አድርግለት ነው ያላቸው።
አታረግለት።
ለምን የእናቴ ልጅ ለምን አይመጣም?
አዎ፣ በቪዲዮ ይግባ።
መርህ መርህ ነው። የመጀመሪያው ነገር request ከመላክ በፊት የቤቱ ሕግ ምንድን ነው የሚለው ነገር የንቃተ ህሊና ማሳያ ነው። ምንድን ነው ሰዎች የሚያወሩት ምንድን ነው? ዝም ብለህ አይደለም የምትገባው። በቪዲዮ ነው የሚያወሩት ወይስ በድምፅ ብቻ ነው? ሬዲዮ እና ቴሌቪዥን አልቀላቀልም። ይሄ እንተዋወቃለን ብዬ አስባለሁ። እሺ፣ I'm sorry፣ ከክብር ጋር ነው ልጁ ወይ ካላወቀ አዲስ ልጅ ከሆነ በሚቀጥለው ተዘጋጅቶ ይመጣል። እሺ ስዩሜ ወደ አንተ።